ሰላም ሰላማችሁ ይብዛ። እንደምናችሁ? ሰላም ነኝ፣ ገብቻለሁ። ዛሬ ያው በቀጠሯችን መሰረት እንግዶች ይዤ መጥቻለሁ ከማርሲል ቴሌቪዥን፣ ከዛ ካለችው ቤተክርስቲያን። ባለፈው ማስታወቂያ ያው ለጥፌላችኋለሁ፣ እዚህ share አደርጋለሁ ሰዎች እስኪገቡ ድረስ እኔም ወደ profile ኤ share ማድረግ አለብኝ። እዛ share ላርግና ቀጥታ ተመልሼ ወደ እናንተ እመጣለሁ። ሰው እንዳየው አዲስ ሰው እስካሁን አሁን ገብታችኋል፣ እያየሁ ነው። ስለዚህ አሁን share አድርጌ ተመልሼ ወደ እናንተ እመጣለሁ። እንግዶች አሉኝ ዛሬ እንደነገርኳችሁ በጣም የተወደዱ እንግዶች። ባለፈው ፌቡን ይዣት ቀርቤያለሁ። አሁንም ድጋሚ ይዣት እመጣለሁ። ብዙ ምስክርነቶችን እንሰማለን። ፌብዬ ሰላም በያቸውና ከዛ አጠገብሽ ያሉትንም ወንድሞቼ፣ እግዚአብሔር በሚገርም ፍጥነት የለወጣቸው ወንድሞቼም ሰላም ይላሉ። ከዛ ቀጥታ ወደ ውይይታችን እንሄዳለን። አንድ ክሊፕ እለቅላቸዋለሁ። በጣም የሚገርም ክሊፕ ነው። እሱን አይተን እንመለሳለን ተመልሰን። ቀድመን ግን እስቲ ሰላም በሏቸው በደንብ።
እሺ፣ ሰላም፣ እንዴት ናችሁ? እኔ ከዚህ ቀደምም ከተክልሽ ጋር የተወሰነ ጊዜ አሳልፌ ነበር። ዛሬ ደግሞ በመልካም ወጣት ምስክርነት ላይ ያያችኋቸው ህይወታቸው በድንቅ ሁኔታ የተቀየረ ሁለት ወጣቶች አብረውኛሉ። እኔም አብሬያቸዋለሁ፣ አስተዋውቃቸዋለሁ። በስተግራይ በኩል ቃል አለ። ሰላም።
ሰላም፣ ቃላብ ተዘራ እባላለሁ። ማርሲል ቴሌቪዥን ይከታተሉ። ኢየሱስ ያድናል፣ ወንጌል ይለውጣል።
በስተቀኝ በኩል ደግሞ ዘሩ አለ። ዘሩን ተዋውቁት።
ዘራራው ከበደ እባላለሁ።
እንግዲህ አሜን አሜን። እንግዲህ ሰዎቹ እየገቡልን ከሆነ ምናልባት መጀመሪያ የተወሰነ ነገር ተወያይተን ከዛ አብዛኛው ሰው የእነሱን ንግግር ከመስማቱ በፊት testimony የተሻለ ስለሆነ ከዛ በፊት የተወሰነ ነገር እያወራን ቆይተን ሰዎቹ ሲገቡ ቪዲዮውን ብትለቅላቸው ጥሩ ነው ብዬ አስባለሁ።
አሁንም ወደ 82 ሰው ገብቷል። እግዚአብሔር ይባርካችሁ። መልእክቶቻችንን share አድርጉ። ሰዎች ገብተዋል። የምላችሁ ነገር ምንድን ነው? በምትችሉት መጠን ይሄ መልእክት ለብዙዎች መድረስ ስላለበት በተለይ የኔ follower የሆናችሁ መልእክቶችን የምትከታተሉ ዛሬ share ሳታደርጉ አትውጡ። ምክንያቱም መልካም ነገር መሰራጨት፣ መብዛት፣ መነገር አለበት ብዬ አምናለሁ። ምክንያቱም መልካም ነገር የምናሰራጨው እኛ ነን። ምክንያት ጥሩ ነገርም መጥፎ ነገርም ሰዎች ናቸው፣ መልካም ነገርም ሰዎች ናቸው። ስለዚህ በምትችሉት መጠን ይህን መልእክት የምትከታተሉ ሰዎች ሁሉ በአገልጋይ ዮናታን እና አብረውት በሚያገለግሉት ሰዎች እየተደረገ ያለውን የእግዚአብሔር በጎ ስራ የምንነጋገርበት ጊዜ ነው። ዛሬ እንደውም በጣም ምስክር የሆኑ ምንም ወዲህ ወዲያ እንዳንል የሚያደርጉን እውነተኛ የነበሩ ልክ እንደነ ጴጥሮስ ያየነውን የሰማነውን እንናገራለን እንዳሉ፣ አሁን እኛ ምናልባት ሩቅ ሆነን ነው የምናወራው። እነዚህ ሰዎች ግን በህይወታቸው ላይ የእግዚአብሔር እጅ ተገልጦ ያዩ፣ እግዚአብሔር የለወጣቸው ልጆች ምስክሮች እዚህ ያሉን። ስለዚህ ከነሱ ጋር እናወራለን። ፌቡዬ ደግሞ counsel የምታደርጋቸው ናቸው። እዛ ሆና የተለያዩ ጊዜዋን time ሟን ለእነዚህ ሰዎች እያዋለች ያለች እህታችን ናት። እኔ በልጅነቷ ነው የማውቃት፣ ኢትዮጵያ ያለው ከቤተሰቧ ጋር አንድ ቤተክርስቲያን ነው የምናገለግል የነበረው። በጣም ትንሽ ልጅ ነበረች። አሁን አድጋ እንዲህ አይነት ሁኔታ ውስጥ መሆኗን ማየቴ በጣም ነው ደስ ያለኝ። በእውነት እግዚአብሔር ይባርክሽ። አንቺም ከዛ ነገር ውስጥ እንደወጣሽ ነግረሽኝ ባለፈው እንደውም ደንገጥ አድርገሽኝ ነበር። ማለት ነገሩ ያስደነግጣል ማለት ሳይሆን እኔ ማቃት ሰው መቼም ድንገት ይንሸራተታል። ይሄን ማወቅ መቻል አለብን እና እንዴት በፍቅር ሰዎችን መለወጥ እንደሚቻል እውነት አንቺን ብቻ ወደዚህ ነገር አምጥቶ ቢሆን ፓስተር ዮናታን ትልቅ ስራ ሰርቷል ብዬ አስባለሁ። እና ጌታ ሚሊዮን አድኗል አለን፣ ለአንድ ሰው ነው የላከ። ስለዚህ እግዚአብሔር ይባርከው በዛው ማለት እፈልጋለሁ። ምናልባት ወደ ክሊፑ ከመሄዴ በፊት የምትዩ ነገር ካለ በይና፣ አሁን ወደ 147 ሰው ገብቷል። ምናልባት የምትዩ ነገር ካለ እሱን እንበልና ቀጥታ ክሊፑን አሳያችኋል። በጣም የሚገርም ክሊፕ አለን። ከዛ ከክሊፑ በኋላ ደግሞ ተመልሰን መተን በአገልግሎቱ ዙሪያ አንዳንድ ጥያቄዎችን እጠይቃቸዋለሁ፣ ሰዎች clear እንዲሆንላቸው። አንዳንድ ሰዎች ብዥ ያለ ነገር ያላቸው ሰዎች ብዥታቸውን ያጠራሉ። እንደገና ደግሞ ለዚህ አገልግሎት ደግሞ ጥሩ ልብ ያላቸው more ወደዚህ አገልግሎት እንዲሳቡ encourage ያደርጋቸዋል ብዬ ስለማምን ነው ዛሬ እናንተን ያቀረብኳችሁ። ስለዚህ እስቲ ምናልባት የተወሰነ የምትዩ ነገር ካለ በይና ቀጥታ ወደ ክሊፑ እንሄዳለን። ከዛ ወደ ጥያቄው እንመጣለን።
እሺ፣ አመሰግናለሁ ተክልሻ። እንግዲህ እኔም እንግዲህ ከአንተ ጋር ይህንን ጊዜ እግዚአብሔር ስለሰጠኝ እግዚአብሔርን አመሰግናለሁ። ከጎኔ ያሉት ለእኛ በእውነት እንዳንተ እንዳልከው ያው ምስክሮቻችን ናቸው። እግዚአብሔር እንደሚሰራ፣ እግዚአብሔር እንደሚለውጥ፣ ለውጥን ፈልገው ለመጡ እግዚአብሔር መለወጥ እንደሚችል ያየንባቸው ልጆች ናቸው። ስለዚህ ምስክርነታቸውን አይተው ሲመለሱ በእውነት ለውጣቸውንም ነው አንድ ላይ የሚያዩት። ሁሉም ሰው ይህንን መልእክት share ቢያደርግ ያሉበትን ሁኔታ፣ መልካም ወጣት ምን ላይ ነው ያለው፣ ከዚህ በኋላ ምን ይፈልጋል፣ ምን መስራት አለብን የሚለውንም ነገር ዳር ላይ ቆሞ ከመመልከት ይልቅ አብሮ በመስራት ብዙ መስራት እንደምንችል የምንማማርበት ጊዜ ይሆናል ብዬ አምናለሁ። እግዚአብሔር መልካም ጊዜ እንደሚሰጠን እርግጠኛ ነኝ። ቪዲዮን አይተን ብንመለስ ደስ ይለኛል።
እሺ፣ ቪዲዮውን እለቅላችኋለሁ። በጣም ጥሩ ክሊፕ፣ በጥሩ ሁኔታ የተሰራ ክሊፕ ነው። ከዛ ክሊፑን አይተን ተመልሰን እንመጣለን። የትም አትሄዱ። በጣም ብዙ የምናወራቸው ነገሮች አሉ። ብዙዎቻችሁ ጥያቄዎቻችሁ ይመለሳሉ ብዬ ተስፋ አደርጋለሁ። ክሊፑን ላምጣላችሁ። እንግዲህ ትታገሱኛላችሁ። አላመጣ ስላለኝ ነው፣ ይቅርታ በጣም።
I think እየመጣ ነው ተክልሻ። ለእኔ
እንትን open ላረገው ስል ነው open አላረግ ያለኝ። እንትኑ መጥቷል። ይቅርታ ታገሱ። እንግዲህ ሌላ ነገር እያመጣልኝ ነው። እንግዲህ
በጣም ከተቸገርክ እኔ ከዚህ ቪዲዮውን ለማስተላለፍ ልሞክር ተክልሻ።
Okay፣ አሁን ቆይ እስቲ አንድ ዘዴ አለኝ። I think እስቲ አውሪ፣ እስከዛ አንቺ አውሪያቸው። እስከዛ ያለውን ነገር ትንሽ እያወራሽ እኔ እንትን እለዋለሁ።
እሺ።
እስቲ አውሪያቸው፣ አንዳንድ ነገር አውሪያቸው። እንዴት ነበረ ፕሮግራሙ? ይሄ የመጡበት ፕሮግራም አቀባበሉ እንዴት ነበር? ትንሽ እንደሱ ነገር ብታወሪያቸው፣ እኔ እስከዛ ይሄንን አመጣዋለሁ።
እሺ።
እንደው ዝም ብለሽ አንዳንድ ነገር aware አድርጊን። እነዚህ አጠገብሽ ስላሉት ልጆችም እንዲሁ ዝም ብለሽ እስቲ አውሪያቸው። እኔ እስከዛ ያንን አመጣዋለሁ። For sure ይመጣል።
እንግዲህ የአሁን ሶስተኛ እንግዲህ ሰው ስልጠና እግዚአብሔር መልካም ጊዜ እየሰጠን ነው። ብዙ መናል፣ ብዙ አይተናል። ብዙ ወጣቶች ብዙ ምስክርነት የምናደርገው በላይ ነው። ተገርመን የባለፈው ዓመት ምስክርነቶች በጣም
ትችል ነበር። አሁን ለምሳሌ
መጸለይ አልችልም። መዘመር ፎቶ ነኝ እዚህ አልችልም። ዘመር ስትወጣ እንግዲህ እንዴት ነው ይሄን መቋቋም የምትችለው? መጀመሪያ መጸለይ ብትችል የሆነ እግዚአብሔር ቢረዳ ነው። ምንም ነገር ሳታቅ በትንሹ እንዴት ነው ከአንዳንድ ያን ሱስ ማቆም የምትችለው? ሱስ ከባድ ነው በጣም።
ወፈር ያለ ጥያቄ ነው የጠየቀኝ brother ዬ። አሁን እዚህ ጋ እኛ ያለነው ልዕለ ኃያል በሆነ አምላክ እርዳታ ነው ያለነው። አሁን የኛ ጉባኤ እዚህ ጋር የሚለየው ከሌላው ስብሰባ እግዚአብሔር የሚባል ሰማይና ምድርን የዘረጋ እግዚአብሔር የሚባል ሲናገር ጠፈር የሚመሰረትለት፣ ውኖች የሚንቀሳቀሱለት፣ ተራሮች የሚዘሉለት አምላክ ስላለን ነው።
አይከብድም ወይ ለሚባለው ነገር ብዙዎች ከብዷቸዋል። እሱ እንዳለው በአንድ ቀን ያልተው ልጆች አሉ። ይሄ የምናውቀው ታሪክ ነው። አንዳንድ ልጆች ትላንትና ያጨሱ እንደነበረ እስከሚረሱ ድረስ ተለውጠዋል። አንዳንድ ልጆች ደግሞ በ process የተው አሉ። አንድ ወር የፈጀባቸው ልጆች አሉ። 15 ቀን የፈጀባቸው ልጆች አሉ። ሳምንት የፈጀባቸው ልጆች አሉ። ግን አንድ ነገር እርግጠኛ ሆኜ የምነግራችሁ የምታቆላምጡትን ነገር አትቀይሩትም። መጀመሪያ ልትጠሉት ይገባል። ከእናንተ ጋር እንደማይመጥን፣ ከእናንተ ጋር መኖር እንደሌለበት ያላመናችሁትን ነገር መለወጥ አትችሉ። ስለዚህ ብዙ ወጣቶች አሉ። በምትሄዱበት ቦታ ላይ fellowship ማድረግ ዋና ነገር ነው። ከእጃችሁ ላይ ይሄን ከጣላችሁብኝ ሌላ ነገር ካላስቀመጣችሁልኝ ማንሳቴ አይቀርም። ስለዚህ የጣላችሁትን ነገር የሚተካ ሌላ ነገር ያስፈልጋችኋል። ሰብራችሁ ግቡ። Church ላይ ያለው ነገር ሊያስቸግራችሁ እንደሚችል በጣም እናውቃለን፣ እንረዳለን። የሁላችንም ልምድ ነው። ግን ያንን ሰብራችሁ መግባት አለባችሁ። መለወጥ እንደምትችሉ እንጂ ገና የመለወጥ ተስፋ እንዳላችሁ አታስቡ። እናንተ already የተለወጣችሁ ናችሁ። ለውጣችሁ ያለው ማጨስና አለማጨሳችሁ ላይ ሳይሆን እናንተ የወሰናችሁት ውሳኔ ውስጥ ነው ለውጣችሁ ያለው።
ስም አልነበረ፣ ተስፋ ነበረ፣ ከተስፋው ኪዳን ወጥተን ያለ ክርስቶስ ነበር።
ለምን መጣ ወደዚህ አሁን?
እኔ በቴሌቪዥን እነዚህ ሲታዩ ሲያለቅሱ ምንድን ነው የሚያስለቅሳቸው ነው ብሎ ቤት ሆኜ ከ2004 ጀምሮ በቃ ህይወቴ ተበላሸ። በቃ ብር አለኝ፣ ቤተሰብ ረዳለው፣ ምን እላለው፣ ብር ሳገኝ እብድ ነው የሚያደርገኝ። ብሩ ከኪሴ ሲጠፋ ሰላም፣ በቃ ገንዘብ አላስቀምጥም። መቀሌ ሄጃለሁ፣ ያልሄድኩበት ሀገር የለም። ብዙ ሀገር ሰርቻለሁኝ። በኤሌክትሪክ ነው የምሰራው እና አሁን ስራ የሚባል ነገር አስጠልቶኝ በቃ ቤት ቁጭ ብያለሁ። ስራ ሰርቼ ገንዘብ ማላገኝ ከሆነ መስራቴ ጥቅሙ እያገሩ እየዞርኩ መስራት።
ማነው ምሕረት ሳቆመው ሰው የሆነ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለኔ ተስፋ። ማነው ምሕረት ሳቆመው ሰው የሆነ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለኔ በዝቷል። ሃሌሉያ፣ ሃሌሉያ፣ ልዘምር፣ ልዘምር፣ ስምህን ላክብርልህ፣ ልዘምር፣ ልዘምር፣ ስምህን ላክብርልህ።
ቃላብ ተዘራ እባላለሁ። እኔ በጣም በቃ ይጎዳኝ የነበረው ነገር ምንድን ነው? የዛሬ 8 ዓመት አንድ ልጅ ነበረች እና በጌታ ነበረች ድሮ፣ አሁን ግን በጌታ አይደለችም። እና ያረኳት ነገር በጣም ይከብዳል ለአይምሮ ማለት ነው። Abuse አድርጊያታለሁ mentally ም physically ም sexually ም። እና በቃ ከኔ ጋር oral sex እንድታረግ force አረጋት ነበረ፣ አመታት ነበረ ምናምን። ከሰው አልሰርቅም፣ ከቤትም አልነካም፣ ምንም ነገር አልነካም። እና ያ ነገር እኔን በጣም ይጎዳኝ እና የሆነ ሰዓት ላይ ሳላቀው ራሴን ሱስ ውስጥ አገኘሁት ማለት ነው። እስካሁኗ ደቂቃ ድረስ፣ እስካሁኗ ጊዜ ድረስ በኪሴ ይዤ የምጠቀመውን ነገር የትም ቦታ ስሄድ እጠቀማለሁ። ቤት ውስጥ ማንም ሰው አይናገረኝም። ቁጭ ብዬ እጠቀማለሁ። ስነ ምግባሬ ክፉ አይደለም፣ አልሰርቅም፣ ምንም እንደዛ አይነት ነገር የለብኝም። ግን ያ ነገር ነበር የሚጎዳኝ እና እሷንም ይቅርታ ብያት አሁን በዚህ ዓመት ቤት መታለች እኛ ጋር። ያው እንግዲህ የክፋት ከዚህ በላይ ክፉነት የለም። ልክ አንተ እንዳልከው ነው። ሰይጣን የቱ ጋር ውሸቱን መስራት እንደሚችል ያውቅበታል። እና ብዙ ሰው በዛ ነበር የሚያቀኝ እኔን እና እስካሁኗ ጊዜ ድረስ weed እጠቀማለሁ፣ ጠጣለሁ፣ አጨሳለሁ። አሁን በቃኝ ነው በቃ፣ ምንም ነገር አልፈልግም፣ በቃኝ።
ክፉ አመሌን አይቶ ከቶ ያልሰለች አስቸጋሪ ባህሬ።
ይህን ነገር አንተ ጋር ይሁን እና እግዚአብሔር እንደለወጠኝ ዛሬ ሙሉ 100% እርግጥ።
የራሱ አረገኝ የማይገ
ምን ያህል ታጨሳለህ? ይህን በቀን?
ሲደክመኝ ነው የማቆመው።
እውነት ነው?
እውነቴን ነው።
እዚህ ላይ ሲጃራ ታጨሳለህ?
አዎ።
መጠጥስ?
ጠጣለሁ። ተኒ እኔ እንደምወድሽ ታውቂያለሽ እና ተዚህም በጣም ወዳችኋለሁ። እህቴ ይቅርታ ኮምፒውተርሽን ስለሰበርኩ እወድሻለሁ። Sorry የበደልኳችሁ፣ አንተንም ይቅርታ።
ምሕረት ሳቆመው ሰው የሆነ መተላለፉን ሳተውለት ዛሬ ናየ እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለእኔ በዝቷል። ማነው ምሕረት ሳቆመው ሰው የሆነ መተላለፉን ሳተውለት ዛሬ ናየ እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለእኔ በዝቷል።
እሺ ገብተናል። እንግዲህ ብዙዎቻችሁ እንደወደዳችሁ ተስፋ አደርጋለሁ። የተወደደ ምስክርነት ነው። አጠገባችን አሉ ወይ የመሰከሩትን እነሱንም እናቀርባቸዋለን፣ ይናገራሉ። እስቲ ፌቡዬ ወደ ጥያቄ ልምጣ። ክሊፑ ያው ብዙዎቹ ያዩትም አሉ። አቀናብረሽ ነው ያቀረብሽው፣ በጣም ደስ ይላል። ብዙዎቻችን ተነክተናል ይሄን ምስክርነት ስንሰማ። በጣም ወደሱ በኋላ ገባለሁ። መጀመሪያ እንደው ከዚህ ልጀምር። እንዴት ነበረ የ2011ኑ የመልካም ወጣቶች ፕሮግራም? እና በጣም ብዙ ሰው ተገኝቶ አይተናል በሚሊኒየም አዳራሽ። ስለዛ ጊዜ ከጠበቃችሁት በላይ ሆነ ወይንስ እንዴት ነበረ? በጣም ብዙ ሺህ ሰው ስላየው ማለት ነው። እስቲ ስለሱ ነገር እናውራና ወደ ሌላው መሄድ እንችላለን።
እሺ፣ thank you ተክሊሻ። ያው እንግዲህ የመክፈቻው ፕሮግራም እንዳየኸው ሚሊኒየም አዳራሽ ነበር የተካሄደው ሐምሌ 3። አዳራሹ በጣም ህዝቡ ገና ሳይነጋ መንገዱ ተዘግቶ ነበረ። በጣም ብዙ ወጣቶች፣ በጣም ብዙ እናቶች ከተለያየ ከተማ፣ ከአዲስ አበባ ብቻ ሳይሆን ከክፍለ ሀገርም ከተለያየ ቦታ ተገኝተው ነበር። አዳራሹ ከሚይዘው capacity በላይ ስለሆነ almost አዳራሽ ውስጥ ያለውን የሚያክል ህዝብ ተመልሷል ወደ ቤቱ፣ መግቢያ ቦታም ስላላገኘ። በጉጉት ነበር ይጠበቅ የነበረው። ያው እንደተመለከታችሁት ህዝቡም መንግስትም አብሮን እንደሆነ ያሳየበት event ነበር የነበረው። ከዛ ከ4 ቀን በኋላ ነው እንግዲህ መልካም ወጣት ስልጠና የተጀመረው። ከአንደኛው ዙር ጀምሮ እግዚአብሔር እየረዳን በጣም ስኬታማ ነበር። መልካም ጊዜ ነበር የነበረን። ያው ከባለፈው አመት ምስክርነት በመመልከት በጣም አብዛኛውን ቁጥር addiction ላይ ያሉ ልጆች ነበሩ የያዙት፣ ተመዝግበው የመጡት። እንደ ብዛታቸውም እግዚአብሔር ረድቶናል። ብዙ ልጆች ቅድም እንዳየኸው ዘሩ ሲናገር እንደሰማኸው ጸልዮ አያውቅም፣ እግዚአብሔርን አያውቅም፣ እግዚአብሔር የለም የተወሰነ ለሰዓቱ ብዬ ቆርጫው ነው፣ በቃ እግዚአብሔር የለም ብዬ ነው የማምነው እና እንዴት ነው እናንተ እግዚአብሔር አለ የምትሉት ብሎን ነበር በሰዓቱ የጠየቀን። ስለ ጸሎት አያውቅም፣ ስለ መዝሙር አያውቅም፣ ስለምንም አያውቅም። ግን ያው የእግዚአብሔር አሰራር የሚገርም ነው።
በመንፈስ ቅዱስ ተነክቶ ቤተሰቦቹን ይቅርታ ጠይቆ አሁን አልሄድም እዚሁ ልቀር ብሎ እዚሁ እንዲቀር ተፈቅዶለት እንግዲህ አብሮን ያለው አሁን ሶስተኛ ዙር ድረስ አብሮን እየተማረ በሚያግዘን ነገር በብዙ ነገሮች አብሮን እያገዘን እንግዲህ ለውጡ ቀን ከቀን እየጨመረ ነው። ያንንም ፀጉሩን አሁን አተነዋል፣ ቆረጥም ሳንለው የተቆርጦ እንደመጣው እንጃ እና በጣም ለውጣቸው ደስ ነው። እንደዚህ አይነት ብዙ ምስክርነቶች መጥተዋል።
አይ በኋላ መጠይቃቸዋለሁ።
አዎ፣ ከእነሱ ጋር ደግሞ ጊዜ ሲኖር እነሱ ጋር ያለውን ነገር ትጠይቃቸዋለህ። ግን በጣም የባሱ ብዙ ስር የሰደዱ ችግሮች ነው አሁን ደግሞ የመጡት ወደኛ። በጣም ትኩረት የሚፈልጉ፣ በጣም የ family ትኩረት የሚፈልጉ፣ የቤተ ክርስቲያንም ትኩረት የሚፈልጉ፣ በአጠቃላይ በጣም ማለት እንደዚህ አይነት ነገሮች አሉ እንደ የምንላቸው ብዙ ከባባድ ማለት አንዳንዶቹን ለማስተላለፍ ራሱ መድፈር አልቻልንም። ብዙዎቹን ህዝብ ተማሪዎች እንዲማሩበት አድርገን ትተናቸዋል። ምክንያቱም የልጆቹ privacy አንዳንዱ ቢወጣ በህዝብም ዘንድ በመንግስትም ዘንድ በሚፈልጓቸው ሰዎች ዘንድ ብዙ ጥፋት ያጠፉ ሰዎች ስለሆኑ እነሱን expose ማድረግ አልቻልንም። ስለዚህ የተወሰኑ testimony ትተን እንደው ሰው ቢማርበት ያልናቸውን ነገሮች ነው ያወጣነው። ከእነሱ ምስክርነት እንኳን ያላስተላለፍናቸው ነገሮች አሉ፣ የተቆራረጡ ነገሮች አሉ ከ personal ጉዳይ አንጻር ማለት ነው። ሆኖም ግን በጣም ብዙ ድል፣ ብዙ ምስክርነቶች በጣም እኛን የሚያስለቀሱ፣ ህዝቡን የሚያስለቀሰ፣ ቤተሰቦች ድንገት አሁን የእሱ ቤተሰቦች መጥተው እግዚአብሔርን አመስግነው የቃል ቤተሰቦች ሄዱ። የእሱ ወንድሞቹ መጥተው እዚህ በቃ ማለት ቤተሰብ በመገረም ቀጥታ እየመጣ ነው። ለውጣቸውን ሲያይ ምስክርነታቸውን ሲመጣ ያለበት ሀገር ተሳፍሮ መጥቶ እዚህ ከኛ ጋር እግዚአብሔርን አመስግኖ ደስታውን ገልጦ እኛንም thank you ብሎ እየተመለሰ ነው ያለና እግዚአብሔር እየረዳን ነው። እንግዲህ ደከመኝ ሰለቸኝ ሳይል አንድም ቀን አያርፍም። እሱም በጣም እግዚአብሔር እየረዳው ነው። በፍቅር እንደ ጓደኛ friendly፣ እንደ አገልጋይ፣ እንደ ፓስተር፣ እንደ ነብይ ሳይሆን እንደ ጓደኛ ወርዶ እያዋራቸው እንዳየኸው ነው። አብሯቸው እያለቀሰ፣ አብሯቸው እየሳቀ፣ አብሯቸው እየበላ ከነሱ ጋር አብሮ እንግዲህ እንደምታየው ነው ያለው ነገር። እግዚአብሔር እየረዳ ነው።
የሚገርም ነው። እኔ በጣም የሚደንቀኝ ነገር እንደው ዝም ብዬ እሱን አንስቼ አሁን ስትይ ስለመጣልኝ ነው እና የሉቃስ ወንጌል ምዕራፍ 15 ብዙ ሰው ያውቀዋል እና አባቱ ልጁ ጠፍቶ ሲመጣ በጣም ቆሽሿል። ከእሪያ ጋር ይበላ ነበር። የሚሸተው ጠረኑ ጥሩ አይደለም የኖረበት atmosphere። አባቱ ግን ከሩቅ አይቶ ሮጦ አቀፈው ይላል። ይሄ hug very important። እኔ አሁን አንድን ሰው ዳቦ እንጀራ ከምታበዩ ስታቅፊው የሆነ እንዳልተጠየፍሽው ያውቃል። እና እኔ በጣም የሚገርመኝ ዮናታን ሰዎችን ያቅፋል እና I like it so much፣ በጣም ነው የምወደው። እና ሰዎችን ዝም ብለሽ ከምታወሪ ከምትለፈልፊ close አድርገሻቸው አቅፈሻቸው መውደድሽን ስትገልጭላቸው more effective ይሆናል። እሱን ቅድም ስታነሺ ስላየው ነው ይሄን ሳልናገር አልለፍ ብዬ ነው። በእውነት እግዚአብሔር ይባርከው። በኋላ ጠይቅሻለሁ ስለዛም አንዳንድ ነገር። I think ብዙ ሰዎች ሲናገሩ ሰምቻለሁ። እዛ ፕሮግራም ላይ የሚመጡ ከተለያየ እምነት ያሉ ናቸው የሚል ነገር ሰምቻለሁ እና የተወሰነ percent ከፕሮቴስታንቱ እምነት ውጭ ይመጣሉ የሚባል ነገር አለ። እውነት ነው ወይ? አንቺ እዛው ስላለሽ ታውቂዋለሽ እና የሚመጡ አሉ?
በጣም በየዙሩ በመቶዎች የሚቆጠሩ። እንግዲህ አሁን በስተቀኝ በኩል የምታየው ዘሩ ሙስሊም ነው። ምንም የሚያውቀው ነገር ባልነበረበት ሁኔታ የልጆቹ ምስክርነት ስላየ ብቻ ምንድን ነው ያለው ብሎ ነው የመጣው። ሙስሊሞች መጥተዋል፣ ኦርቶዶክሶች መጥተዋል። ሁሌ በየዙሩ እንደ አዲስ ጌታን የምትቀበሉ ተብሎ በመቶዎች የሚቆጠሩ ወጣቶች ናቸው በየዙሩ ጌታን የሚቀበሉት። እና ምንም አንተ ከሃይማኖት ያለፈ ከዘር ያለፈ ነገር ስለምትናገር ህይወታችንን ትነካዋለህ። አብዛኞቹ ሲመሰክሩ የምንቅመው አንተን እያየን ነው፣ የሆነ ነገር እናደርገው አንተን እያየን ነው፣ በቃ አንተ ትመቸናለህ ይሉታል። እና አብዛኞቹ ከሃይማኖት ከዘር ከምናምን የወጣ ነገር ሆኖ ስላገኙት በቃ በጣም friendly ሆነው እንደሚያውቁት ሰው family ሆነው ነው ሲመጡ ቀጥታ join የሚያደርጉን። እና ሙስሊሞች አሉ፣ ካቶሊኮች አሉ፣ ኦርቶዶክሶች አሉ፣ ክርስቲያኖች የነበሩ ለረጅም ዓመት back ያደረጉ ልጆች አሉ። እና በ church ውስጥ ያሉ ሰዎች ብቻ አልነበሩ የሚመጡ የነበሩ።
እስቲ ቅድም ያልሽው ዘሩ ነው ያልሽኝ አይደለ?
አዎ።
አንድ ነገር ላውራው። አሁን እምነት የለውም I think ሙስሊምም ነበር ብለሽኛል።
እና ከዛ አንጻር ምኑ ነው የነካህ? ምንድን ነው የማረከህ? አሁን ፓስተር ዮናታን ሲያገለግል እሰማው ነበር ብለህ ነበር እና ከዛ attract ያደረገ ምኑ ነው? ማለት ሲያገለግል እንደው ሳበኝ የምትለው ምንድን ነው?
ማለት እኔ ስለምንም ስለ ክርስቶስ ምናምን ምንም ነገር አላውቅም። አንደኛ መጀመርቱን ከመጀመሪያ በፊት ዮኒ ሲያስተምርህ ፍቅር ይሰጣል። የሚያስተምርህን ነው የሚኖረው፣ እሱ ያሳየናል። የሚያስተምርህን እዛው እያሳየን የሚባል ነገር አለ። አላማ የለኝም ምንም። ቢያንስ እሱን ስከታተለው ነበር። ያው ከሚያስተምረኝ ነገር እስካሁን ድረስ ባዶ እንደሆንኩ ነው ያወቅኩት። ስለዚህ እውነተኛውን መንገድ ካሳየኝ የማልከተልበት መንገድ ምን ይኖራል ብለህ ታስባለህ?
Wow.
ያ ነው እኔ
Yeah. በኋላ
እንድቀየር ያደረገኝ።
ይህንን ላንሳልህ ብዬ ነው። በኋላ የምጠይቅ ጥያቄ አለ። I think ፍቅሩን የሳበ እናንተን መስሎ ነው የሚያገለግለው።
በጣም ወርዶ ማለት ነው። ወርዶ በቃ የሚያሳየህ ፍቅር እንግዲህ ከማንም ሰው ከሱ ሌላ ጊዜ ሌላ ቦታ ስታስብ አንዳንድ ሰው ባለው ደረጃ ነው ራሱን ከፍ የሚያደርገው። ግን እሱ ወርዶ ፍቅር እየሰጠን፣ ከኛ ጋር ምሳ እየበላ፣ ከኛ ጋር እየተጫወተ፣ እንደዛ አይነት ፍቅር እየሰጠ የእሱን ትምህርት እየተከታተልኩ ማይገባኝ ማለት የማልለወጥበት ምክንያት ምን ይኖራል? ያው እሱን እንደዚህ ሊያደርግ የቻለበት ምክንያት የሚያምነው አምላክ ነው። እንግዲህ ያን የማልከተልበት ምክንያት እንግዲህ አይኖርም መቼስ።
የሚገርም።
ያው የሰው ጭንቅላት ካለኝ ያው እረዳዋለሁ የሚያስተምረኝንም፣ ያው ያ ነው እኔን የቀየረኝ ብዬ አስባለሁ።
ይገርማል። ጌታ ይባረክ። እንትናንም ላገኘው፣ ይቅርታ፣ በዛው አንዳንድ ጥያቄ ጠይቃቸው።
ቃልን።
በጣም ነው የምወድህ።
እኔም በጣም ነው የምወድህ።
ዘርዬንም እወድሃለሁ፣ በጣም ዘርዬንም እወድሃለሁ።
እግዚአብሔር ሰው።
በጣም ደስ ብሎኛል ስላየው። እንደ አንተ አይነት ሰው ሲለወጥ ደስ ይላል። እኔ ከኪሴ የሆነ ነገር ስታወጣ አይቻለሁ። የሚገርም ነው። ልታመልክ መጥተህ ያንን የሚያህል የሚቃም ነገር ይዘህ መምጣት እዛም ላሉት ልታካፍል ይመስላል። ስለዛ ነገር ትንሽ እንድታወራ ፈልጌ ነው እና በጣም ይገርማል። እና even እዛ መጥተህ እንኳን ፕሮግራሙ ላይ መጥተህ ይዘህ ነው የመጣው። የሚገርም ምን ያህል እንደምታፈቅረው ነው ያየሁት።
እውነት ነው።
እና ሰው የሚወደውን ነገር በሄደበት ቦታ ይዞት ነው የሚሄደው እና የሚገርም ነው። እንዴ ምንድን ነው የነካ ያንን ሁሉ አውጥተህ እንድትጥል? አንዳንድ ጊዜ እዚህ ሀገር አለ counselor ኦች አሉ አውቃለሁ። አንድን በ drug የተያዘ ሰው ለማከም ቢያንስ 5 ዓመት 6 ዓመት ይፈጅባቸዋል። 6 ዓመትን ፈጅተው አይለውጡትም። የሚገርማችሁ እና በሚሊዮን ብር የሚቆጠር ነው ለአንድ ሰው የሚመደበው፣ ዶላር ነው የምላችሁ። እና ያን ሰው ለመለወጥ መንግስት invest የሚያደርገው አትጠይቁኝ። እና ይሄን ፕሮግራም ሳይ፣ አሁን ዮናታን የሚያገለግለውን አገልግሎት ሳይ ወዲያው ነው የምትለወጡት። ምንድን ነው የሆነ ልክ ሲሰበክ የሆነ ጭንቅላታችሁን ይመታችኋል። የሆነ እስቲ እሱን እንድትነግረኝ ፈልጌ ነው። እስቲ ትንሽ አውራኝ፣ የዛን ቀኑን ነገር ንገረኝ እስቲ።
በጣም ጥሩ ጥያቄ ነው። እኔ በተለያየ አጋጣሚ ብዙ psychiatrist ኦች ጋር ሄጄ ነበር እና ጭንቅላቴ ላይ የተለያየ አይነት psychoanalysis ተሰርቶብኝ ነበር። ብዙ አይነት fixation ይኖረዋል ተብዬ ተገምቼ በብዙ ብዙ አይነት መድኃኒቶችንም እስከ መውሰድ ደረጃ ደርሼ ነበር። አሁን ምንድን ነው እኔን change ያደረገኝ ብዬ የማስበው፣ ከዛ ባለፈ ዮኒ የሚያስተምራቸው ትምህርቶች ስለ ዓላማ የሚያስተምረው ነገር አለ እና ልክ አንተ ስታወራ እንዲሁም ተክሌ በጣም ደስ ብሎኝ ነበረ። የጠፋው ልጅ አሁን የጠፋው ልጅ ድርሻውን ጠየቀ። በራሴ መንገድ መጓዝ እፈልጋለሁ አለ። ከዛ ገንዘቡን ዓለም ደግሞ የምትሰጥ ሴሰኝነት ነው። ገንዘብን የምታጠፋበት፣ ደስታን የምታሯሩጥበትን የራሷን መንገድ ታሳያለች። ፍጻሜ የሌለው መንገድ ማለት ነው ብሎ መጓዝ፣ ነገም ይነጋል፣ restart፣ ከዛ ይነጋል ድጋሚ አሁን ከዛ አሁን የጠፋው ልጅ መጨረሻ ራሱን የታገኘዋል? የእንስሳት የሚበሉትን ምግብ እየተመኘ ከእንስሳት እኩል ለመሆን ማለት ነው። እኔም the same thing በቃ በጣም sexual በሆነ feeling እየተመራሁኝ ማድረግ የማልፈልጋቸውን ነገሮች ሳረግ ነበረ። Plus ያ ነገር በጣም ደስታ ስላሳጣኝ መጨረሻ ላይ suicide attempt ሳረግ ነው ራሴን ያገኘሁት ወደ ሁለት ጊዜ ምናምን። እና መጨረሻ ላይ አሁን ስለ ዓላማ ስንማር የገባኝ ነገር እኔ የበለጠ መሆን እችላለሁ አልኩኝ። የተሻለ መሆን እችላለሁ አልኩኝ። ይሄ የኔ መጨረሻ አይደለም ብዬ አሰብኩ።
ምክንያቱም የትም አላደረሰኝም። እድሜን ነው እየበላው ያለው፣ ገንዘቤን ነው እየበላው ያለው እና የአእምሮ ጤንነቴን ነው እያጎደለው ያለው። Anxietic መሆን ጀምሬ ነበር። አልተኛም፣ እንቅልፍ አይወስደኝም። በጣም በሀሳቦች ማሰብ በማልፈልጋቸው ሀሳቦች ስሽከረከር ነበር። እና ልክ አንተ እንዳልከው ነው። ድግስ ተደግሶልኛል፣ አቅፈው ነው የተቀበሉኝ። እና ከዚህ በኋላ አሁን እኔ አላማ ምንድን ነው? ሁል ጊዜ ድግስ ይደገስልኝ አልልም። ከዚህ በኋላ ቤት ውስጥ ሆኜ ካሉት ልጆች ጋር እግዚአብሔርን እያገለገልኩኝ የክርስቶስ በጎ ደቀ መዝሙር ሆኜ የእሱን ባህሪ እያሳየኝ መቀጠል ነው ማለት ነው።
እስቲ ያችን መዝሙር ዘምርልን ወደ ፌቡ ከመምጣቴ በፊት፣ ያ በጣም ወዳት መዝሙር እስቲ በጣም ብዙዎቻችንን ልብ ይነካል።
ማነው ምሕረቱን ሳቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ፣ እጅ በእጅ ብትቀጣው ማን ከብዙ ሺህ ብርና ወርቅ ይበልጣል። እኔው ራሴ በእኔው ስህተት እንዳልጠፋ በቸርነት ጠበከኝ ደጉ ጌታ።
Wow wow! እንዴት ደስ ይላል! አንተ ቆይ፣ አይ የሚቀጥለው እንግዲህ ብዙ ነገር እንጠብቃለን። እግዚአብሔር ይመስገን። እንግዲህ አሁን ከዛ ነገር ውስጥ ወጥቶ ወደዚህ ነገር መምጣት ይሄ ምትሃት ነው እኔ የምለው። እና አንዳንዱ ነገር
Supernatural.
እንዴት ነው የምታየው? እንዲህ አይነት ነገር ብዙ ስለሚገጥምሽ ስለሱ እንድታወሪ ነው። እና ከባድ ነው እኔ ይመስለኛል። አንድን ሰው ማስታመም በራሱ ማለት አንድን ሰው treat ማድረግ ከባድ ነው። እና ፍቅር እየሰጣችሁ የተለያዩ ሰዎች ከመምጣታቸው አንጻር ክብደቱን እንድትነግሪኝ ስለምፈልግ ነው። ምን ያህል ከባድ ነው? አንዳንዴ አያስጨንቅሽም ወይ? ቤትሽ ገብተሽ እንቅልፍ የማይወስድሽ ጊዜ አይኖርም ወይ? እና እሱን ትንሽ እናውራ እስኪ።
ያው እንግዲህ ቀላል የሚባል ነገር የለም። ምክንያቱም አንዳንዱ ሰው እንዳልኩ ለውጥን ፈልጎ የሚመጣ ወጣት አለ። Family አስገድዶት የመጣ አለ። ዛሬ እንደውም የገጠመኝ አንድ ልጅ አንድ ጥፋት አጥፍቶ ማን ነው ተጠሪ ሲባል ማን እንዳስመዘገበኝ ራሱ ወጣቶች የሆነ ሰው ለነሱ ከመጨነቁ የተነሳ አስመዝግቦ ይልካቸዋል። እነሱ ጋር የመለወጥ interest የለም እና ብዙ አይነት ወጣቶች ናቸው የሚመጡት በጣም። እና ትዕግስትህን የሚያስጨርስ ነገር አለ። በጣም challenge ያደርግሃል። እየተማረ ወጥተው አንዳንዴ ያልሆነ ነገር የሚያደርጉ ልጆች ይገኛሉ። እና እነዛን ሁሉ ልጆች በፍቅር treat ማድረግ፣ መምከር፣ ያው ብዙ አብረው የሚሰሩ ወጣቶች ስላሉ የ coordinator ኦች አሉ፣ ቁጥጥር ያደርጋሉ። ከዛ በተረፈ ግን personally መጥተው ብዙ ነገር የሚያወሩ ልጆች አሉ። አንዳንዴ ምን ብለህ መልሰህ ልትመክራቸው እንደምትችል ግራ ይገባሃል። ምክንያቱም የ14፣ የ15፣ የ16 ዓመት ልጆች ናቸው፣ ግን በጣም ብዙ ነገር ነው በህይወታቸው ያለፈው። እና አንዳንዴ አንተ ቀድመህ ታለቅሳለህ፣ ለእነሱ መምከር ትተህ ባለፉበት ነገር ታለቅሳለህ፣ ያሳዝኑሃል። ግን ያው እግዚአብሔር ይረዳሃል። ያው እግዚአብሔር በቦታው ላይ ሲያስቀምጥህና ሲያምን ምን ሊያደርግ እንዳለ ስለሚያውቅ በሰዓቱ ለነሱ ምን እንድትላቸው እንደሚገባ እሱ ራሱ ያቀብልሃል እና ትነግራቸዋለህ፣ ትመክራቸዋለህ። በጣም ነው የሚጽናኑት፣ ቶሎ ነው የሚጽናኑት። እነሱ ደግሞ ፍቅር ነው የሚፈልጉት። የሚወዳቸው ሰው በእነሱ ቦታ ሆኖ ሊረዳቸው የሚችል ሰው ካገኙ በጣም አስቸጋሪዎች የሆኑና ጥጉ ደግሞ በዚህኛው አሁን ዘሩ የመጀመሪያ ቀን ሲመጣና ጥያቄ ስጠይቅ ከየት ነው የመጣኸው አልኩት። ከበረሃ ነው የመጣሁት አለኝ እና ይሄ ምናምን አለ። ይሄን ልጅ አሁን ምንድን ነው የምናደርገው ምናምን ብዬ ማሰብ የጀመርኩት ገና ከንግግሩ ነው። እና እግዚአብሔር የለም ምናምን ቆርጬ ነው የላኩልህ፣ እግዚአብሔር የለም እና እናንተ አሁን እግዚአብሔር አለ የምትሉት ቤት ነው እና አሁን ተነካን የምትሉት እያሾፋችሁ ነው ምናምን እያለ ነው የሚያወራው ሁላ ጥያቄ panel discussion ላይ። እና ከዛ ግን ሁለተኛው ቀን ሶስተኛው ቀን ሰላም ስትለው የሚያገኘው ሰው ሁሉ ፍቅር ሲሰጠው እዛ ጋር ዮኒ እዛ ጋር እነሱን approach የሚያደርግበት መንገድ ከዛ ተነክተው እያለቀሱ ነው finally የምታገኛቸው እና በቃ አብረሃቸው ማልቀስ ነው። እና ያው continuous የሆነ ነገር ቢፈልጉም For the moment በቃ መንፈስ ቅዱስ አብሮ እየሰራ ነው ከቃሉ ጋር፣ በዛ ቦታ ላይ ከሚደረገው event ጋር በቃ የእግዚአብሔርን አብሮነት፣ እግዚአብሔር ለመለወጥ ቅርብ እንደሆነ። በቃ ሁሌም የምላቸው እናንተ የተመዘገባችሁ ጊዜ ተለውጣችኋል እላለሁ። ምክንያቱም መቶ አለቃው ልጁ ታማበት ኢየሱስን ያለው አንተ መምጣት አያስፈልግም፣ ቃል ከተናገርክ ልጄ ትፈወሳለች አለ እና that moment ተፈውሳለች። እና እነዚህ ልጆች መለወጥ እንፈልጋለን ብለው የተመዘገቡ ሰዓት ለውጣቸው እንደጀመረ ነው እኔ የማምነው። እዚህ ጋር ለ confirmation ያን ማመዱ እንደመጡ ነው የምናምነው። እና አንዳንዴ እያጠፉም የማናደርግባቸው ልጆች አሉ። ያስታውቁሃል ለለውጥ በጣም እንደጓጉ እና እንደከበዳቸው። እና እነሱ ልዩ ነው የምንለው ሶስት ዙር፣ አራት ዙር፣ አምስት ዙር እስከ መጨረሻው የሚቆዩ በእኛ expense ማለት ነው ቸው ተሸፍኖላቸው ያለበት የለውጥ ጉጉት አንተ ራሱ ሂዱ ማለት እና መሸኘት ይከብድህና በቃ እናንተ ቆዩ ስቃዮች የሚባሉ አሉ። እና በቃ ያይና ይሁን ይሄኛው ሰቃይ ነው ይላል እና እንደዛ ካለ ይቀጥላል ማለት ነው እስከ መጨረሻው እየተማረ አብሮ እየሰራ ነው የሚቀጥለው ሰባቱም ዙር ማለት ነው። እና ኃላፊነት ይወስዳሉ። አንደኛ ዙር ተምሮ ተለውጦ ሁለተኛ ዙር ላይ ኃላፊነት ወስዶ organize ያደርጋል። ልጆች መብያ ቦታ ላይ ያግዛል። እራት ቦታ ላይ dorm ኣቸው ይቆጣጠራል። ሌላ የሚያስቸግር ልጅ ሲመጣ የማረሳው አንደኛ ዙር እሱ ጨርሶ ሁለተኛ ዙር ላይ አንድ ልጅ መጣና ልጁ ሰክሯል እና ምንድን ነው የምናደርገው ስል እሱ ኃላፊነት ሲወስድ ነው የማሳየው። በቃ እኔ በረንዳ ላይ ይዤው አድራለሁ እናንተ አታስቧል። እና ከ3 ቀን በፊት እግዚአብሔር የለም ሲል የነበረ ልጅ እሱ አሁን ተነክቶ የሌሎችን ልጆች ችግር መረዳት ለውጣቸው ይገርማል። በቃ እና ያው ይሳሳላችኋል። ዮኒም እኛም አብረን ያለን ሰዎች በተቻለን treat ልናደርጋቸው እንሞክራለን ባለን እውቀትና ባለን አቅም ልክ። ብዙ further እንደ አንድ ፕሮጀክት የእነሱ ስራ እንዳልከው ነው። በጣም ብዙ ነገር መድበህ ብዙ ነገር አድርገህ የምትሰራው ስራ እንጂ ዝም ብለህ እንደው በቃ መጥተዋል የሚባል ነገር አለ። እነዚህ ልጆች አሁን እዚህ ሲቆዩ የራሳቸው የሆነ challenge አለባቸው። እዚህ ሲቆዩ የሚያስፈልጋቸው ብዙ ነገር አለ። ያንን ሁሉ cover ማድረግ ለእኛ እንቸገራለን። ብዙ ሰው እነዚህ ልጆች መጨረሻቸው ነው ምን ታደርጉላችኋላችሁ የሚል እንጂ።
ተመልሰው ይገባሉ። ወጥተው ነው። ተመልሰው እስኪመጡ አንድ መዝሙር ልጋብዛችሁ።
ደስ ይላል ልናመሰግን መጣና ከጠላት እጅ ያዳነን ቸሩ ጌታችን። አቤት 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 አቤት! የዛሬው ምሽት ደስ ይላል ልናመሰግን መጣና ከጠላት እጅ ያዳነን ቸሩ ጌታችን፣ ቸሩ ጌታችን፣ ቸሩ ጌታችን፣ ደጎ ጌታችን፣ ደጎ ጌታችን። ምን አይነት ነገር ነው እባካችሁ? ቃሉን ያላወቁ ምን ሰበሰባቸው? ዕጣ እንደወጣለት ልክ የለው ደስታቸው። በማጉረምረም ዘመን የሚሉት ምስጋና እንዲህ የሚያዘልል ምንስ ተገኘና?
ተመልሰን መጥተናል። ወጥቶባቸው ነው። እስከዛ አንድ መዝሙር ትንሽ አስገብቼ ነበር። ሚሊየንም ላይ የተዘመረውን መዝሙር ነበረ ፌቡዬ ሳሰማ የነበረው። እስቲ ቀጥይ ቀጥይ። Hello ፌቡ፣ አይሰማም? Hello ፌቡ፣ ይሰማል? ቀጥይ። አሁን ይሰማል። ቀጥይ። Hello ፌቡ።
አይሰማም? Okay፣ እንግዲህ እየተቆራረጠባቸው ነው። ያው እንደምታውቁት ከኢትዮጵያ ስለሆነ ያው አንዳንዴ እንዲህ መቆራረጥ ሊገጥመን ይችላል። ስለዚህ ትታገሱናላችሁ። እርግጠኛ ነኝ ከትንሽ ደቂቃ በኋላ ብቅ ብለው መልእክታችንን እንጨርሳለን። For sure አሁንም እያስገቧት ነው። ታገሱ። ይሰማል ፌሙ?
ተቋረጠ።
Okay, I know, it's okay። ያው ከኢትዮጵያም ስለሆነ ሩቅ ነው አገሩ፣ እንግዲህ በብዙ miles ነው።
ይረዱናል።
ስለዚህ ቀጥይ እስኪ ካቆምሽበት ቀጥይ።
እና ተክልሻ እንደነገርኩ ብዙ support፣ ብዙ አብረናችሁ ነን የሚላቸው ሰው ይፈልጋሉ። ማለት በአንድ ዙር ላይ ብዙ ልጆች አሉ ከዚህ life መውጣት የሚፈልጉ፣ የተለያየ የትምህርት እድል፣ አንዳንድ ልጆች ካያቸው የትምህርት እድል የሚፈልጉ ልጆች አሉ፣ መስራት የሚፈልጉ ልጆች አሉ። ቃል አሁን በጣም የሚገርም ዘማሪ ነው። በዚህ ጉዳይ ላይ ብዙ መስራት የሚፈልገው ነገር አለ። ዘርዬ የራሱ የሆነ vision አለው። ሁሉም አላቸው። ግን አሁን ሰው follow ታደርጓቸዋላችሁ፣ ትከታተሏቸዋላችሁ ይላል እንጂ በምንድን ነው እነዚህ ልጆች ነው መስራት ነገር በምንድን ነው ከነዚህ ልጆች መቆም ያለብን የሚል ሰው በጣም ጥቂት ነው። የሚጠብቀው የአንድ ሰው life የሆነ ነገሩ ሲገባ ይኸው የመሰከሩት ልጆች እንዲሆኑ ከመሆን ከማለት ባለፈ በልጆቹ ህይወት ላይ ቀጣይ ለውጣቸውን እንዲቀጥሉ የሚያደርግ፣ እነዚህ ልጆች አብዛኞቹ እኮ መሆን የሚፈልጉትን ነገር መሆን ካለመቻል ውስጥ የሚፈልጉት ነገር አለ፣ መድረስ እንደማይችሉ ሲያስቡ give up ያደርጋሉ። ምስክርነቱን አይተዋል። በቃ ማለት መስራት የምንድን ነው ጥቅም ያለው፣ ብር ላልይዝ ነገር የሆነ ደረጃ ላልደርስ ለምንድን ነው የምሰራው ነበር የዘሩ ጥያቄ። መሰክር ካየው የብዙዎቹ ጥያቄ መሆን የሚፈልጉት ነገር አለ፣ ያንም መሆን አልቻሉም። አሁን ተመልሰዋል፣ ንስሐ ገብተዋል፣ ቤተሰብ ይቅርታ ጠይቀዋል፣ ወደ church ተመልሰዋል። Then what? ምንድን ነው እነዚህ ልጆች የሚያስፈልጋቸው? ባላቸው ነገር፣ ባላቸው ራዕይ፣ መስራት በሚፈልጉት ነገር ላይ ደግሞ አብረናቸው መቆም ይጠበቅብናል። ይህን ሳናደርግላቸው ስንቀር አንዳንዴ spiritual ኡ ነገር ብቻውን ሊደክማቸው ይችላል። መስራት አለባቸው። ከዚህ ወጥተው አሁን ሲሄዱ መስራት አለባቸው፣ ወደ ስራ መግባት አለባቸው። አገልግሎት የሌላቸው ልጆች ወደ አገልግሎት መግባት አለባቸው። ስለዚህ በዚህ ጉዳይ ላይ መስራት ካልቻልን ግን እነዚህ ልጆች መልሰው frustration ውስጥ የማይገቡበት ምንም ምክንያት የለም። ምክንያቱም እንዲሁ ሰው እንኳን addiction ውስጥ የነበረ ሰው normally ማንኛውም መንፈሳዊ ሰው አንዳንዴ ይደክመዋል። መንፈሳዊ ነገር የምትደክምበት ጊዜ አለ። ያንን ጊዜ እንዴት ማሳለፍ እንዳለባቸው ስልጠናም ያስፈልጋቸዋል። ቀጣይ የሆነ ትምህርት ያስፈልጋቸዋል። ይሄ ሁሉ ፓኬጅ ግን አንድ church ማርሲል ብቻውን ሊሰራው የሚችለው ነገር አለ። ስለዚህ እኔ በዚህ አጋጣሚ ማስተላለፍ የምፈልገው በመላው ዓለም ያሉ ክርስቲያኖችም ሆኑ ክርስቲያን፣ አሁን ይሄ ከሃይማኖትም ወጥቷል፣ የሀገር ጉዳይ ሆኗል። ስለዚህ እነዚህ ልጆች በምን support እናድርግ፣ ይሄን ራዕይ በምን support እናድርግ፣ ወጣት ማዕከል ግንባታ የሚለውን ሀሳብ ከዚህ ጋር እያይዘን ነው እኛ አሁን እነዚህ ልጆች ያ ወጣት ማዕከል ቢኖር ይቆያሉ፣ አይቸገሩም። አሁን ለማደሪያ challenge አለባቸው። ከተማሪ ጋር ነው የሚያድሩት። እዛ ላይ ያሉ ክፍተቶች አሉ። አሁን እነዚህ ልጆች face የሚያደርጉት challenge፣ እነዚህን ክፍተቶች ለማጥበብና ለውጡን ለማስቀጠል የአንዳቸው መለወጥ በአካባቢያቸው ልጆች፣ እነዚህ ልጆች የመጡበት አካባቢ last year የመሰከሩ ልጆቹ መስክረው ተለውጠው የመጡ ልጆች የነሱ ምስክርነት ያመጣው ልጅ ነው። ስለዚህ ለውጥ ደግሞ የሚቀጥለው ዓመት ሌሎች ልጆች ይዞ እንዲመጣ የእነዚህ ልጆች ለውጥ ቀጣይ መሆን አለበት። አንድ ግለሰብ ብቻው ምንም ማድረግ አይችልም። Church አለ፣ በስሩ በጣም ከ60 በላይ staff ኦች አሉ። TV broadcast እናደርጋለን። እነዚህ ሁሉ ወጪዎች እያሉበት እንደገና ሌላ ወጣቶቹን ደግሞ በሚፈልጉት ነገር እነሱን support ለማድረግ ይሄ ለብቻ ያላ አሁን እየሰራ ያለነው ነገር ራሱ educational department አለን። ትምህርት እየተማሩ ያሉ ልጆች አሉ፣ እያስተማርናቸው ያሉ ልጆች አሉ። አሁን ብዙዎቹ ላቸዋል፣ በብዙ ነገር ሊረዳቸው፣ ቤታቸውን ሊያድስላቸው ቃል የገባላቸው ልጆች አሉ። እግር ለሌለው ልጅ ገንዘብ ሰጥቶ ሕክምናውን እንዲያደርግ፣ ራሱን እንዲንከባከብ ሊሰጠው ቃል ገብቶለታል። በጣም ብዙ ነው ወጪ። በዚህ side ሰዎች አብረውን እንዲቆሙና እንዲያስቀጥሉት at least እሱ ፋይናንሱ ላይ ከማሰብ ይልቅ spiritual ነገሩ ላይ አድርጎ ስራውን እንዲያገለግል፣ በሌላው side እኛ አለንልህ የሚል ኢትዮጵያዊ ያስፈልገዋል እና በዚህ side በምስክርነቶቹ አብረን የምንቀራው በጣም እንደሚያስፈልጉን በዚህ አጋጣሚ ይላል።
አይ፣ የራሴንም አስተያየት እዚህ ላይ ማከል የምፈልገው ነገር አለ። እስቲ መጀመሪያ ቃልን አቅርቤልኝና አንድ ጥያቄ ጠይቀው። አሁን እነሱ ወደዚህ ሲመጡ የሚከፍሉት ትንሽ ብር አለ። አሁን ሰዎች አንዳንድ complain ሲያደርጉ ስለምሰማ ነው እና አሁንም ወጥተዋል። እንግዲህ ሲመጡ ጠይቃቸዋለሁ። እኔ ልጠይቃቸው ያሰብኩት ምንድን ነው፣ የተወሰነች ብር ይከፍላሉ። ያን ያህል አይደለም ብሩ የሚከፈለው፣ ከሚወጣው ወጪ ጋራ፣ እነሱ እዛ ሆነው ከሚያስወጡት ወጪ ጋራ ተመጣጣኝ ነው ወይ፣ balance ነው ወይ የሚለውን ለመጠየቅ ነው አሁን ቃል የፈለኩት። እና I think እሱን ይነግረንና በእርግጥም ለዚህ ፕሮጀክት የሚያስፈልገው በጣም ብዙ ነገር አለ። ምክንያቱም ልጆቹ ወጣቶቹ እዛ መጥተው የሚበሉት አለ፣ ቤት አለ፣ መአት ነገር ነው እና የሚያስፈልጋቸው። ከዛ አንጻር I think ያቺ የሚከፍሏት ትንሽ ብር ያንን ሁሉ ትሸፍናለች ብዬ እኔ አላምንም። እኔ በግሌ አላምንም እና በጣም ብዙ ወጪ አለው ብዬ ነው የማምነው እና እሱን ለመጠየቅ ነው ቃል ግባ ያልኩት እና ልክ እንደገባ እሱን ሀሳብ ጠይቀዋለሁ። እርግጠኛ ነኝ ብዙ ነገር እናያለን ብዬ አስባለሁ እና ሲገቡ አስገባቸዋለሁ። እግዚአብሔር ባርካችሁ። በትዕግስት ደግሞ እየሰማችሁን ያላችሁ አሁንም እስኪገቡልኝ እንግዲህ የእንዳለን መዝሙር አመጣዋለሁ። ላስጨርሳችሁ መዝሙሩ።
በኢየሱስ ልናይ የረ ወጥቶልን የጽድቅ ፀሐይ የመዳንን መንገድ የዛሬው ምሽት ደስ ይላል ልናመሰግን መጥተናል። ከጠላት እጅ አዳነን ቸሩ ጌታችን፣ ቸሩ ጌታችን፣ ቸሩ ጌታችን፣ ደጉ ጌታችን፣ ደጉ ጌታችን።
እንግዲህ ያው መዝሙር ስላለን ያው የሚሊኒየሙ እሱን እየጋበዝኩ ነው። አንዳንድ እየገባው ቃል እንግዲህ የምጠይቅህ ጥያቄ ምንድን ነው? አሁን ስትመጡ የምትከፍሏት የሆነች amount አለች እና እናንተ ከሚያስወጣው ወጪ አንጻር እሱን አሁን እንደ ክፍያ ነው ብለህ ታስበዋለህ? እንደው አንዳንድ ሰዎች ትንሽ clear እንዲሆንላቸው ነው። ስትመጡ የሆነ ትንሽ የምትከፍሏት ብር እንዳለ አውቃለሁ። እና አሁን ክትፎ ራሱ 1,000 ብር ገባ አሉ ኢትዮጵያ አንድ ክትፎ ለመብላት። እና ከዛ አንጻር የምትከፍሉት ክፍያ ምን ያህል ለእንትኑ በቂ ነው ብለህ ታምናለህ? እንደው ትንሽ ገለጻ ብታደርግ።
በእርግጥ መክፈል ወጣቱ እየተበዘበዘ ነው ብዬ አላምንም። ምክንያቱም 1,000 ብር በጣም ትናቀው አንዳንድ ነገሮችን እንሰማለን። ከበድ ይላሉ እንሰማለን። ካለው ወጪ አንጻር እዚህ አንድ ተኝቶ በልቶ ገብቷል። ያንን በ1,000 ብር አንድ ሳምንት አንድን ሰው ማቆየት ማለት ከባድ ነው። 4,000 ሰው ደግሞ ሲሆን ደግሞ ይበልጥ ይከብዳል። 30,000 ሰው ነው የታሰረው በዚህኛው መልካም ወጣት ስልጠና እና ያንን ሁሉ ሰው ባወጣው ገንዘብ እንዲሁም treat ማድረግ አምስት አሳና ሁለት ዳቦን አባዝቶ ማብላት ላይ ይቻላል።
እሱን ነው የምልህ። እና አሁን ፌቡ ያለችውን ለመጨመር ነው። እና አሁን ከወጪው አንጻር ከሚወጣው ነገር አንጻር it's tough ገባ፣ afford ማድረግ አይቻልም። አሁን የሚወጡ expense ኦች አሉ እንዳላችሁ ብዙዎችን ማቆየት አለ፣ የተለያዩ ነገሮች። ከዛ አንጻር ያለው ብር ይበቃል ብዬ እኔም አላምንም። ስለዚህ አሁን እንዳልሽው እኔ የምጠይቅሽ ጥያቄ ምንድን ነው፣ ይሄንን ለመሸፈን አሁን ነጮቹ ሩጫ ያዘጋጃሉ። እዚህ ሀገር ነው ያለሁበት፣ ፈንድ ለማዘጋጀት የሩጫ ፕሮግራም ብለው ያዘጋጃሉ። ይሄ organize ያደርጋሉ፣ የሆነ እንትን ያዘጋጃሉ፣ ብቻ መአት ነገር ያዘጋጃሉ። ያንን ነገር ለማሟላት meet ለማድረግ ያንን ነገር። እና እኔ ሳየው ከንግግር አልፎ ተግባራዊ ወደ መሆን፣ በተለይ ውጪ ወዳለ ነው የወረደ ነገር የለም የማየው ነገር ማለት ነው። እና እንዴት ነው፣ ምን ሀሳብ አላችሁ ወደፊት? አሁን ለምሳሌ እዛ ሀገር GoFundMe የሚባል አለ። በጣም ብዙ እርዳታ የምናሰባስብባቸው መንገዶች አሉ እና ሰው የሚለውን ይላል፣ ምንም ጥያቄ የለውም። አሁን ሰው የሆነ ነገር ይላል ተብሎ ስራ ካለ ስለዛ ስለሚለው ሰውዬ ተብሎ መተው አለበት ብዬ አላስብም። ማድረግ ያለባችሁን ማድረግ አለባችሁ ብዬ አምናለሁ። ይሄ እኔ እምነት ነው። ስለዚህ እኔ ብዙ ጊዜ እንደውም complain የሚያበዛ ሰው የማይሰጥ ሰው፣ የሚሰጥ ሰው አያወራም። ለምን ተሰጠ፣ ለምን እንዲሆነ የሚል ሰው ካለ እኔ በአብዛኛው የማይሰጡ ሰዎች ናቸው እና ልባቸው የቀና ሰዎች አሉ። የማይሰጡ አይስጡ፣ የራሳቸው reason አላቸው፣ የራሳቸው ምክንያት አላቸው። አከብርላቸዋል። ምክንያቱም ማንም ሰው መስጠት ያለበት በልግስና በደስታ ስለሚል እነዚህ ሰዎች በግድ ጠምዝዞ ይስጡ አልልም። ግን ልባቸው የቀና አሉ፣ ለመርዳት ለማገዝ እንዲህ አይነቱን ነገር ለማሮጥ ልባቸው የቀና ሰዎች ስላሉ እናንተ ምን አስባችኋል? አሁን እያደረጋችሁ እንዳለ አውቃለሁ ኢትዮጵያ፣ ግን ውጭ ያሉትንስ ይሄን ነገር ላይ participate እንዲያደርግ ምን ያህል እየሰራችሁ ነው? ማስታወቂያውን ምን ያህል እየሮጠ ነው? እሱን ትንሽ እንድናወራ ፈልጌ ነው።
እንግዲህ ከኢትዮጵያ ውጭ ባለው በጣም ሰርተናል ማለት አንችልም። ምክንያቱም GoFundMe መክፈት እናስባለን። ከፍተን በእንደዚህ አይነት ሁኔታዎች መስረን በበቂ ሁኔታ አገኘ ነው ያንን የማድረጊያ እና አሁን ላይ GoFundMe ም ብዙም ትንሽ complicated የሆነ ነገር አለው፣ ቀላል አይሆንም ብለን ስላሰብን እሱ ላይ በጣም ግን ያው በ account ባለው account support የሚያደርጉ partner የሚሆኑ ሰዎችን እንቀበላለን። በመላዊ እንዴት ነው መስራት የሚችለው ለሚለው እዚህ ባለው ቤተሰብ በኩል account ማስገባት ይችላል። ለምሳሌ South Africa ላይ አሁን እኔን የሚያውቁ የተወሰኑ ሰዎች ይደውሉኛል፣ contact ያደርጉኛል። በምን እናስገባ፣ support ማድረግ እንፈልጋለን፣ የልጆቹን እራት cover ማድረግ እንፈልጋለን፣ ምሳቸውን cover ማድረግ እንፈልጋለን ብለው ይደውላሉ። ቀጥታ የኢትዮጵያውን account ነው የምሰጣቸው። ኢትዮጵያ ባለው account ያስገባሉ። አንዳንዴ ነገሩን critically ካየኸው የሆነ ሰው ቤተሰብህ ላይ ታሟል ብትባል እንዴት አድርጌ ላስገባ ብለህ አትጨነቅም። ምክንያቱም ከየትኛውም ሀገር ኢትዮጵያ ያለ account ውስጥ ማስገባት የሚችሉበት opportunity አለ። ችለን international account ኖሮን በዛ support ማድረግ እስከሚችሉ ድረስ ቀጥታ በኢትዮጵያ በሚገኘው የንግድ ባንክ ወይም የብርሃን ባንክ account ኣችን ማድረግ የሚችሉትን ማድረግ ይችላሉ። ያንን ሲያደርጉ የአንድን ሰው ልጅ እያስተማሩ ነው፣ የአንድ ሰው ቤት እያደሱ ነው፣ እየሰጡ ነው። ለአንድ ሰው ደግሞ vision ኑ እንዲሳካለት last year ላይ መጽሐፍ እናሳትማለን ብለው የነበሩ ወጣቶች this year መጽሐፍ አሳትመዋል። በዚህኛው ዓመት ደግሞ መዝሙር እንሰራለን ያሉ ልጆች አሁን ለምሳሌ ከሀመር ስፖንሰር ተደርገው የመጡ ልጆች አይታቸው ከሆነ ሙሉ ወጫቸውን ሸፍነን ያመጣናቸው። መዝሙር እየሰራ እንደሆነ አንደኛው ወጣት ሲነግረው ሙሉ መዝሙሩን እንደሚሰራለት የሆነ promise ገብቶለት። ስለዚህ አንድ ሰው ከዛ ሆኖ ሲረዳ እዚህ ጋር የአንድ ሰው ህልም እውን እየሆነ ነው። ሰው ደግሞ ህልሙን መኖር ከቻለ እንደዚህ አይነት ልምምድ ውስጥም ከዛም ሰው የማይገባው ህይወት ውስጥም ይገባል ብዬ አላስብም። አንዳንዴ ያለብን እና ሁሉም ኢትዮጵያዊ ጉዳይ ላይ መረባረብ አለበት። መንግስት ሊሰራው የሚገባውን ስራ ነው አንድ ላይ እየሰራን ያለ ነው ብዬ አምናለሁ። በዚህ ጉዳይ ላይ መንግስትም አብሮን እንደሆነ አብሮን ሊሰራ ፈቃደኛ እንደሆነ አሳውቆናል። በብዙ ነገር እየተባበሩን ነው። አሁንም በቀጣዩም እንደሚተባበሩን እና በተቻላቸው አቅም ሁሉ በምንፈልጋቸው ነገር ሁሉ ከኛ ጋር እንደሚቆሙ ቃል ገብቶልን። ስለዚህ መንግስት ብቻ ሳይሆን እያንዳንዱ ግለሰብ፣ ብዙዎች ወጣቶች ሲመሰክሩ እናቴ አታውቅም፣ አባቴ አታውቅም፣ አባቴም አያውቅም። አንዳንዴ እኛ ቤት የሆነ ነገር አልተፈጠረም አይደለም። አንዳንዶቻችን ቤት እኛ ሳናቅ ልጆቻችን ብዙ መንገድ ሄደዋል። አንዳንዶቻችን ደግሞ ዘመዶቻችን ሊሆኑ ይችላሉ እና እርግጠኛ ነኝ ብዙ ሰው ምስክርነቱን ሲሰማ እያለቀሱ ይደውሉልኛል። ካዘንን ከልባችን የልጆቹ pain ከተሰማን ነገር ላይ መገኘት አለብን። ማለት የዚህን ሁሉ ሰው ችግር መፍታት በጣም ከባድ ነው። ተክልሻ ልነግርህ ከምችለው በላይ ለኛ ጭንቀት ሆኖብናል። የስንቱን ችግር ፈተን፣ የስንቱን ነገር አስተካክለን፣ ስንቱን አግዘ፣ ስንቱን ረድተ፣ ስንቱን ወደ ቤቱ ልከህ ትችለዋለህ? ማለት በጣም ከባድ። ልጆች ይመጣሉ፣ የትራንስፖርት ላይኖራቸው ይችላሉ፣ የትራንስፖርት ይሰጣል። የሆነ ነገር ሊጠፋባቸው ይችላል። የሆነ ነገር እናቴን በድያለሁ አለ አንድ ልጅ ለዮኒ ምስክርነት ሲሰጥ እና እናት ለእናት አንድ ነገር ማድረግ እፈልጋለሁ አለ። ስለዚህ ዮኒ ያለው አማራጭ አንገቱ ላይ ያለውን ወርቅ አውልቆ ሂድና ለእናት ስጣት ብሎ መስጠት ነው ያለው አማራጭ። ስለዚህ የአንገቱን ወርቅ አውልቆ ሰጠ። ብዙ ማለት ገና ብዙ ያላየናቸው testimony ዎች አሉ እና ቀላል አይሆንም። ከ last year ም አይተሃል፣ የጋብቻ ቀለበታቸውን አውልቀው እስከ መላክ ድረስ ደርሰዋል። ግን limitation ይኖርብናል። ብዙ መስራት እየቻልን ብዙ limitation ደግሞ እንዳለብን አስባለሁ።
Yeah፣ ግን ፌቡዬ አሁን ብዙ ሰዎች እዚህም ሲጽፉ ስለማይ ነው እና ብዙ ሰው መስጠት ይፈልጋል፣ ግን መስጠት የሚችልበት way ነው የጠፋው። አሁን ለምሳሌ ያለ ነግርሽ ነው እና አንዳንዴ እናንተ የምታስተላልፉትን ማስታወቂያ የማይደርሳቸው ሰዎች አሉ። I think ብዙ መሰራት አለበት ነው የምለው እኔ። ይሄ advertisement ኡ በጣም መሰራት አለበት። ካልተሰራ የተወሰነ ክፍል ብቻ ነው እያወቀ የተወሰነ ሰው የሚረዳውና መርዳት በሚቻልበት የትኛውም አጋጣሚ ሁሉ ሰዎች ለዚህ አገልግሎት እንዲሰጡ ስራ ይፈልጋል ብዬ ነው የማምነው እና እርግጠኛ ነኝ በውጭ ዓለም በተለይ ገባሽ፣ ያው የውጭ ዓለምም ያለው ሰው በዶላርም ስለሚሰጥ ወደ ኢትዮጵያ ሲሄድ ብዙ ነው የሚሆነው እና ያው የኢትዮጵያ ሕዝብ አይሰጥም ለማለት ፈልጌ አይደለም እና መሰራት አለበት ብዬ እኔ ጋር ራሱ awareness ኡ ብዙ የለም። እኔ እንግዲህ አገልጋይ ነኝ እና awareness ኡ በጣም መምጣት አለበት፣ መውረድ አለበት ብዬ አስባለሁ። እንደውም በየቦታው የእናንተ የአገልግሎት ደጋፊዎች እናንተ የምታውቋቸው known የሆኑ ሰዎች ይሄንን ነገር እንዲሰሩላችሁ ማስታወቂያውንም ይሁን የተለያየ ነገር እንዲሰሩላችሁ I think encourage ማድረግ አለባችሁ ብዬ አስባለሁ። እኔ አሁን ባለፈው ያቀረብኩት ልጅ አለ ከእናንተ አገልግሎት ተለውጦ መጥቶ አሁን እዚህ ካናዳ በጣም የሚገርም ልጅ የሆነ ልጅ እና በብዙ ነገር ውስጥ ያለፈ ነው። አሁን ግን እዚህ ይማራል እና እንደዚህ አይነት ልጆች ኃይል ናቸው። ምስክር ስለሆኑ ትልቅ ስራ ሊሰሩላችሁ ስለሚችሉ በየሀገሩ ያሉትን ሰዎች አግኝታችሁ ይሄን ነገር እንዲያደርጉ ብታደርጉ ጥሩ ነው። እዚህ ጋር እየጻፉልኝም ስላሉ ነው። እኛ መርዳት እንፈልጋለን፣ ግን የእውነተኛ account ይላክልን የሚሉም ሰዎች እዚህ ላይ እያነበብኩ ነው እና I think ብዙ መሰራት አለበት። እየሰራችሁ ነው። More ደግሞ የበለጠ ተሰርቶ ለዛ ቦታ የሚሆን ገንዘብ መሰብሰብ አለበት ብዬ አምናለሁ። እንግዲህ
የኢትዮጵያውን account ኣችንን ምናልባት ባልደረቦቼ የማርሲል ሚዲያ ልጆች ካሉ support ሊያደርጉ የሚችሉበትን account ከስር ያስገባሉ። ካለበዚያ እኔም ፕሮግራሙ ሲያልቅ አስገባለሁ በኢትዮጵያ ማድረግ የሚችሉበትን። ከዛ ውጭ ግን international account እሱኛውን እንሰራበታለን። Promotion ኑንም በቀጣዩ እየሰራንበት የምንቀጥል ይሆናል። More ስራው ላይ focus ስለሚደረግ ቤት እንዴት አድርገን ገቢ generate እናርግ ብዙ ጊዜ እንደ ሀሳብ ተነስቶ ሁላ አይወራም።
ያ
በቃ በእግዚአብሔር ቸርነት
ነው። ለአበሻ ስለሚፈራ ነው። እዚህ ሀገር ምንም ችግር የለባቸውም። አንድ ዋናው ስራው ነው። ስራ አይቶታላ ሰው ይሰራል፣ እያየው ነው። የብዙ እናቶች እንባ ሲታበስ ያል ሰው emotional ሆኖ እያለቀሰ ነው። አገልግሎቱ impact ፈጥሯል። ሁሉም ሰው ዘንድ ገብቷል። አሁን እኔ እንዲህ አይነት ተጽዕኖ እየፈጠርኩ ስለ ገንዘብ አልፈራም። ምክንያቱም የምሰራው ነገር ሳይኖር ከሆነ ማረገው እሱ ጥያቄ ነው። ግን እንዲህ የሚሰራ ክፍተት እያለ ብዙ ገንዘብ የሚያስፈልግበት ሁኔታ እያለ ግን ይሄን ነገር መደበቁ መልካም I know አገልግሎቱን ከገንዘብ ጋር ያያይዛል፣ ሰው ማት ነገር ያደርጋል። እሱ ተፈርቶ ምንድነው ህልም ተፈርቶ ሳይተኛ አይታደርም ይባላል እና ስለዚህ ሁሌ እሱን እየፈራ የሚሰራውን ስራ ማቆም አለብን ብዬ አላምንም እና የሚያወራው ያውራ፣ የሚሰራው ይስራ። ስለዚህ እንደሱ አይነቱ ነገር ቢኖር ይመረጣል። እኔ ይሄ የኔ advice ነው፣ ትክክልም ነው ብዬ
ቀጥሎ እንሰራበታለን።
ያ ትልቅ ነገር እሺ፣ ሌላው እንግዲህ ቅድም ልጠይቀው ያለውን ነገር መልሰሽልኛል።
እንሰራበታለን።
ከህዝቡ ምን ይጠበቃል የሚለው ያው ከህዝቡ የሚጠበቀውን ነግረሽኛል። ጸጋው አለ እዛ። ግን አንድ ጥያቄ ልጠይቃችሁ፣ ስለ ዮኒ ልጠይቃችሁ። መቼም ስናወራ ስናወራ ስለሱ ስላላወራን ያው የአገልግሎቱ መስራች እሱ ስለሆነ ባለራዕዩም እሱ ስለሆነ እናንተ ያው እንትናችሁ ረዳቶቹ ናችሁ፣ ከሱ ጎን ሆናችሁ አይዞ በርታ እያላችሁ በምትችሉት አቅም እያገለገላችሁት ነው እና ከ vision አንጻር ዮናታን ይተኛል? እኔ አንዳንድ ማለት ከችግሩ ብዛት የሚያርፍበት ጊዜ መቼ ነው?
አይ ነው።
እና እስቲ እሱንም እናውራ። አንዳንድ ጊዜ አገልጋዮች የሚያልፉበት ጎዳና በጣም ብዙ ነው እና ምንድን ነው ብዙ ሰዓት ነው ከእነሱ ጋር የሚያሳልፈው። ከዛ አንጻር ትንሽ ስለ እሱ እናውራ እስቲ፣ ስለ ዮናታን። እነሱንም እነ ቃልንም እጠይቃቸዋለሁ። እስቲ አንቺ ትንሽ ንገሪንና ወደ እነሱ ልምጣ።
እስቲ እሺ፣ እኔ የተወሰነ ነገር ልናገር እና እነሱም እስቲ በቆዩበት ጊዜ ያዩትን ነገር more እነሱ እንዲናገሩ እድሉን እሰጣቸዋለሁ። ያው እንግዲህ እኔም አንዳንድ ጊዜ ጠይቀዋለሁ፣ ግን የእውነት ትተኛለህ ወይ ብዬ እኔ ራሱ ጠይቀዋለሁ። ማለት አንዳንዴ ያለው challenge፣ ያለውን ስህተት፣ ያለውን የአገልግሎት ብዛት፣ የስራውን ነገር ስመለከት አንዳንዴ አስባለሁ፣ አሁን ይሄን ነገሮች ሁሉ እንዴት ነው የሚያደርገው? እና በቃ መሪነት በጣም ከባድ ነው እላለሁ እኔ የእሱን አገልግሎት በማይበት ጊዜ። ምክንያቱም በቃ ሁሉንም ማስደሰት የማትችልበት ሁኔታ ነው ያለው። ምክንያቱም ለአንደኛው የምታደርገው ልበት ይችላል። እነዚህን ክፍተቶች ሁሉ አሟልተህ ተጽዕኖ ያለው አገልግሎት ማገልገል በጣም እግዚአብሔር ካልረዳህ በስተቀር አይሆንም። እንደዛም ሆኖ በጣም workaholic የሚባል አይነት በመስራት ነው የሚያምነው። ማለት አንዳንዴ አስተምሮ ማረፍ እንዳለበት እናስባለን። እኛ አሁን ቀኑ ሙሉ ሲያስተምር ነው የሚውለው። ከዛ አስተምሮ እንደጨረሰ ቤት ገብቶ ማረፍ እንዳለበት ነው የምታስበው አንተ። ትምህርቱን እንደጨረሰ ምግብ ቦታ ሄዶ የሚበሉትን ምግብ ይቀምሳል። ጥሩ ምግብ እየተሰራቸው እንደሆነ check ሲጨርሱ ባሶች አሉ፣ ሲሳፈሩ አብሮ ከዛ dorm ኣቸው ይሄዳል። በየ dorm ኣቸው እየሄደ ያበረታታቸዋል፣ ይጎበኛቸዋል፣ ያወራቸዋል። ከዛ በኋላ almost 4 ሰዓት 5 ሰዓት ነው ወደ ቤት የሚገባው። ከዛ ደግሞ ገብቶ የራሱ ማንበብ አለበት፣ ያመሻል፣ ማየት ያለበት ነገር አለ፣ መነጋገር የሚኖርበት ጉዳዮች ይኖራሉ። ከዛ ገብቶ ማጥናቱ በጣም በጣም ነው የሚያሳዝን። ማለት አንድ ሰው ብቻ ሆኖ አንድ ልጅ እንዳያልቅብን ብሏል እና አንዳንዴ እንዳያልቅብን ብለህ ትፈራለህ። ግን እሱ በ season ውስጥ ሰርቶ ማለፍ ያለበትን ነገር መስራት እንዳለበት ያምናል እና ማረፍ እንዳለበት ስንነግረው አሁን ጉልበት እያለኝ፣ አሁን አቅም እያለኝ፣ አሁን ሰው እየሰማኝ ባለበት ጊዜ እግዚአብሔር በእኔ ውስጥ አልፎ መናገር የፈለገውን ነገር ተናግሬ ማለፍ አለብኝ። በቃ ለሰው እግዚአብሔር season እንደሚሰጥ ያምናል እና ሁሌ በ season ኣችሁ ለነገ generation እናንተን የሚያመሰግንበት ደግሞም እግዚአብሔር በእናንተ ሊሰራ ያለውን ማለፍ አለባችሁ ብሎ ያምናል እና በጣም እረፍት የሌለው ሰው ነው ብል በጣም በቃ እረፍት የለውም። ጨርሶ መጥቶ ቪዲዮ ቁጭ ብሎ edit ያስደርጋል። ይሄን አውጡላቸው ይላል። የሌሎቹን testimony ያያል። አብሮ testimony እያየ እንደገና እንደ ተመልካች እና ስለሱ ለመናገር እኔ እንግዲህ በተወሰነ ደረጃ ብናገር ይሻላል። እነሱ more እስቲ በቆዩበት ቆይታ ምንድን ነው ከሆነ ያዩት የሚለውን ነገር እስቲ በየተራ ይንገሩ ከእኔ ይልቅ።
እሺ፣ ቃል ልጠይቅ፣ እስቲ የቅድሟን መዝሙር ዘምርልንና ወድጃታለሁና እሷን ዘምርልንና ከዛ እስቲ እጠይቅሃለሁ። እስቲ በላት የቅድሟን
ማነው ቆመው ሰው የሆነ ተላለፉን ሳተውለት ዛሬን ያየ እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለእኔ በዝቷል። አንተን መፍራት የሞትን ቀን ያርቃል፣ ከብዙ ሺህ ብርና ወርቅ ይበልጣል። እኔው ራሴ እንዳልታ በቸርነት ጠበከኝ ደጉ ጌታ።
Wow፣ በጣም የሚገርም መዝሙር ነው። Anyway ቃል የምጠይቅ ነገር ምንድን ነው? እስቲ ስለ ዮናታን አንተ ግለጠው። ማለት ከእናንተ ጋር ያለው communication እንዴት ነው? እኔም አገልጋይ ስለሆንኩ አውቀዋለሁ። ማለት that much እንዲህ deep ገብተን እያንዳንዱ ሰው ህይወት ውስጥ እንገባለን ብዬ እኔ ብዙ ከ190% አገልጋዮች አናደርገው እኔ እውነቱን ለመናገር። እና እስቲ ትንሽ ስለ ዮናታን እኔ የማየውም ስለሆነ እንደገና ደግሞ እናንተ ደግሞ አጠገቡ ያላችሁት ሰዎች more መናገር ስለምትችሉ እስቲ ስለ ዮናታን ንገረን። እንዴት ነው ከእናንተ ጋር ያለው relation?
ስንት ሰዓት ያጠፋል ከእናንተ ጋር? Time ኡ እንዴት ነው የሚያሳልፈው? እስቲ አንተ ንገረን።
ብዙ ነገሮችን ከግምት በማስገባት አገልጋይ ዮናታን ልክ እንደ ስሙ አገልጋይ፣ እኛ ላይም አይከብድብንም፣ እንደ ታላቅ ወንድም act የሚያደርገው እና ከብዙ ከአገልግሎቱ አንጻር ስትመለከት ደግሞ ብዙ ተማሪዎች እዚህ የሚመጡት ለና አንድ ሆነው ሲበጠብጡ ያሉ፣ ምን ሲሉ ያሉ፣ ሰፈር ሲያስቸግሩ የነበሩ ደምረው ተቀናጅተው ነው እዚህ የሚመጡት እና ያንን ወጣት manage ማድረግ በራሱ በእውነት ጸጋ ይጠይቃል። ልክ እንደ ሙሴ አይነት፣ ምክንያቱም ቤቱን ይዞ የሚመጣ ከኔም ጨምሮ ድሮ ላይ ማለት ነው። እና ዮኒ እግሩን ይደክመዋል። ለምሳሌ መድረክ ላይ እኔ አብዛኛው ጊዜ አየዋለሁ፣ እግሩን ያመውና ጫማውን አውልቆ በባዶ እግሩ ሆኖ የሚሰብክበት ጊዜ አለ። ጉሮሮውን በጣም ያመዋል እና በጣም observe ካረኩት ለምሳሌ እኛ በመጀመሪያው ዙር የአንደኛው ዙር ስልጠና አንድ 3 ቀን ካስተማረ በኋላ ድምፁ ተዘጋ። ምክንያቱም የሰው ኃይል ነው ያለው፣ በናፍጣ ወይ በኤሌክትሪክ አይደለም። እግዚአብሔር ሰው ዮናታን ጸጋው እንዳለ ሆኖ ይደክመዋል። ያችው ድካሙ ልጅ ወንበር ላይ ቁጭ ብሎ treat ሊያደርገን ይሞክራል፣ ያስተምራል። ብዙ ተማሪዎች ደግሞ ብዙ አይነት topic ይዘው ይመጣሉ። እንትና አመማት፣ እንትና ታመመ ይባላል። ያንን ነገር ተሸክሞ ያንን ነገር ችሎ manage አድርጎ ማለት ነው። እንደዚህ አይነት management by the way በየትኛውም የ management ሁለተኛ ዲግሪ የሆነ PhD ይመጣል ብዬ አላስብም። ይሄ theory አይደለም እና በ practice ይሄን ሁሉ ሰው manage ማድረግ ማለት እኔ እስካየሁት በጣም huge deal ነው ብዬ አስባለሁ። እና የተሳካለት አገልጋይ ነው በእውነት ተሳክቶለታል ማለት ፈልግ ከዚህ አንጻር።
በጣም። እስቲ አንተ ካስቸገርከው ነገር አንድ ነገር ትነግረናል? በጣም ካስቸገርከው ነገር።
Okay፣ እኔ personally እዚህ ስመጣ ለእህቴም እየነገርኳት ነው፣ smoke ማድረግ እፈልጋለሁ በፈለግኩት ሰዓት እና ያንን ነገር ተማምነን ነበር የመጣ ነው። እና የሆነ እየተማርኩኝ በጣም ትምህርቱ ነክቶኝ የሆነ ሰዓት ላይ ግን ወጣና እዛው በሩ አካባቢ ምናምን smoke አደርጋለሁ። ያ ነገር image ኡን ሊያበላሽበት ይችላል by the way ማለት ነው። ለማያውቅ ሰው okay እነዚህ ወጣቶች ለካ እንደዚህ ናቸው ሊባል ይችላል። ግን ከ usher ኦቹ ጀምሮ ከአገልጋይ ዮናታን ድረስ ችለውን ነው እንደዚህ እንደዚህ አይነቱን ቀስ እያሉ treat እያደረጉ ነው። Rehabilitation ራሱ የማይለውጠው topic ነው እንደዚህ አይነት topic። እና በእርግጥ እኔም personally አስቸግሬያለሁ። የመጣው ሰሞን ትንሽ ወጣ ገባ በዛ ነበር እየተማርኩኝ።
አጭሰህ ስትመለስ ተገናኝታችኋል።
እውነት ነው። የሆነ ሰዓት ላይ እንዲሁም አጭሼ ስመለስ አገኘሁት እና የት ነበር? ከዛ ትንሽ ተደናገጥኩኝ። ግባ አለኝ። እሺ እገባለሁ አልኩኝ እና ትምህርቱንም በጣም ወድጄው ነበር። ስለ ይቅርታ ሲያስተምር you have no idea፣ ስለ ራእይ ሲያስተምር እና ይሄ ወጣት by the way ቁጭ ብሎ biology፣ mathematics ቁጭ ብሎ አይማርም። እየዘለለ እየወጣ ውጪ ቁጭ ብሎ የሚውል ተማሪ ነው። አሁን ከወንበሩ ጋር የተጣበቀ ይመስል ቁጭ ብሎ የሚማረው ማለት ነው። እና ይሄ በራሱ ጸጋ ነው ብዬ አስባለሁ ከመጠን በላይ።
በጣም ያ ሁሉ ሰዓት አንድ 30 ደቂቃ እንኳን የሆነ አስተማሪ ሲያስተምርህ አትቀመጥም፣ ትንቆራጠጣለህ። እና ይሄ ሁሉ ሰዓት ጸጋው ካልሆነ ሊሆን አይችልም በፍጹም። እና እግዚአብሔር ባርኮታል።
Exactly, yeah.
እግዚአብሔር የተመሰገነ ይሁን። ሌላው
አሜን።
ሄደ እንዴ ወዳጄ?
እስቲ ዘሩ ደግሞ እስቲ ስለ ዮኒ እሱ ደግሞ ይናገር።
እስቲ ደግሞ እሱ ደግሞ ከከባድ ነገር ውስጥ ስለሆነ የመጣው እስቲ አንተ አስቸግረህ የምታውቀው እንዴት ነው?
አዎ።
አስቸግረህ አታውቅም?
አዎ፣ እኔ መጀመሪያ የመጣው ቀን ዘማሪ አማኒን ካወቀው ከእሱ ጋር ጋንጃ እጠቀማለሁ።
ለምን? እሺ።
ሰክሬ ነው የመጣሁት።
Wow.
ጠጥቼ ሰክሬ ነው የመጣሁት። እኔ ስመጣ መጀመሪያ የክርስቶስ አውቄ ምናምን ጌታን ተቀብዬ እሄዳለሁ ብዬ አይደለም የመጣሁት። ምክንያቱም አሁን በእኛ አካባቢ፣ እኔ ከመጣሁበት አካባቢ አንተ ክርስቲያን ከሆንክ፣ ሃይማኖትን ቀይረህ ክርስቲያን ከሆንክ ሁሉም ያገልሃል። ከባድ ነው በጣም ማለት ነው። እና ብዙ ጥያቄዎች ስላሉኝ እኔ ልጠይቀው ነው የመጣሁት። አብዛኛውን ጊዜ የእሱን 2 ዓመት፣ ከዛሬ 2 ዓመት ምናምን ይሆናል የእሱን ፕሮግራም መከታተል ከጀመርኩ፣ የእሱን ስብከት እያየው ነው ምቅመው።
Wow.
እና አዎ፣ እና ሁሌም ሲጠየቅ አላየውም። ሲሰብክ ምናምን ነገር ሲያስተምር ነው። እና እኔ ጠይቀዋለሁ። ከመጣሁት ከጅጅጋ ነው። ከዛ ድረስ መጥቼ የሆነ ነገር ሳላገኝ አልሄድም ብዬ ነው የመጣሁት። ስለዚህ ዮኒ መጀመሪያ እዛ የመጣው ሰዓት ያው ከማኒ ጋር ተጣልቼ የነበረ፣ ሰክሬ ነው የገባሁት። ወላ ማጨስበትን ቦታ ሀገሩን ስለማላውቅ አሳየኝ ያልኩት ነበር። በጣም እንደዛ ያን ያክል አስቸጋሪ ነበር። እና ዮኒ በጣም እኔ በሁለተኛው ቀን እዚህ ካስተማረኝ በኋላ በሁለተኛው ቀን ቢሮ ገብቼ እስቲ ልንካ ሰው ነህ ነው ብዬ ነው የነካሁት። ስቆብኛል ዮኒ ማለት ነው። ማለት ምንም አያርፍም። ሌሊት ይመጣል እኛ ጋር መጥቶ ያየናል። ከዛ በኋላ እዚህ ተሰልፈን መጠን የምሳ ሰዓት ቢያንስ አንድ ሰዓት ምናምን ብናርፍ ነው። እንኳን እስቲ እንትኑ ላይ መድረክ ላይ ቆመ ለብዙ ሰዓት ማስተማር ይከብዳል። እሱ ወንበር ላይ ቆሞ ነው የሚያስተምር፣ ወንበሩ ላይ ቆሞ ማለት ነው። እና ወላ ሰው አይነት እንትን በጣም ይከብዳል፣ ከአይምሮ በላይ ነው። እና እንጃ መግለጽ ይከብደኛል። ስለ ዮኒ በጣም በጣም መግለጽ ይከብደኛል። አንዳንድ ለምሳሌ አሁን እሱ ጋር እንድገባ ወደ ምክንያት አንዳንድ ሰው በጌታም ሆኖ ራሱ እንዳትጠጋው ያደርጋል። ራሱን ከፍ አድርጎ ምናምን ነገር በቃ የሆነ አላ grace ለራሱ ሰጥቶ ምናምን በቃ የሌለ ክብር ይፈልጋል። አንዳንድ ሰው በጣም ክብር ይፈልጋል። የሆነ አንተ ራሱ እነ ሙሉ ለምሳሌ ፓስትና ብለህ ካልኩም አለ እሱ ጋር እንደዛ አይነት ነገር የለም። ቢሮ ሲፈልግ አምጥቶ ከጎን ያስቀምጣል፣ ያጫውታል፣ ያወራል። ይሄን ፍቅር እየሰጠ እንግዲህ የክርስቶስን ፍቅር በሱ ታያለህ። ስለዚህ ለኔ በጣም እድል አሁን በነበረው ከክርስቶስ ባዶ ምንም ከምንም ባዶ ሆኜ ነበር። እንደውም ከኔ በፊት ጌታን የሚያውቅ ሰው ለኔ በጣም ትልቅ እድለኛ ነው። ስለ ዮኒ መግለጽ ይከብደኛል በጣም።
Wow, it's powerful። የሚገርም ምስክርነት ነው። መቼም እንዲህ በህይወት ሰውን መንካት የመሰለ ነገር የለም። በእውነት እግዚአብሔርን አመሰግነዋለሁ ስለ አንተ ማለት ነው። እና እግዚአብሔር የለም የሚል ሰው ያውም ከሌላ እምነት፣ ከክርስትና ተቃራኒ ከሆነ እምነት challenge ሆኖ ቢመጣ አንተን ካመጣ እሱ በቂ ነው። አንተን ካመጣ ኖህ 120 ዓመት መርከብ ሰርቶ ያዳነው ስምንት ሰው ነው። እና እናንተ ደግሞ ከስምንት በላይ ናችሁ። ትልቅ ስራ ነው የተሰራው በእናንተ ህይወት እና በጣም ደስ ይላል። እግዚአብሔር ይመስገን። በተረፈ ፌብዬ ማጠቃለል የምትፈልጊው ነገር ካለ፣ ምናልባት እነሱ መናገር አለባቸው ብለሽ የምታስቢው ነገር ካለ ትናገራለሽ። ወደፊት እንገናኛለን። ሌሎች ነገሮች ልንሰራ ስለምንችል ሌላም ጊዜ ብቅ ብለን የተለወጡ ልጆችን እንዲያቀርባቸው ምስክርነት እንዲሰጡ እናደርጋለን። ስለዚህ maybe የምትሉት ነገር ካለ እድሉ ለእናንተ ነው።
እንግዲህ በመጨረሻ ማለት ማስተላለፍ የምንፈልገው መልእክት እንግዲህ አብረውን እንዲሰሩ ነው። አሁን ዘሩ እንደምታየው የመጣበት ክልል በጣም አደጋ ያለበት ክልል ነው። ክርስቲያን ብዙ accept የማይደረጉበት ነው። አሁን እዚሁ ቆይቼ እዚሁ ስራ ፈልጌ ወይ እዚህ ወይ አዲስ አበባ ነው የምኖረው። ከዚህ በኋላ ብመለስ እኔን attack ያደርጉኛል የሚል ስጋት አለ። ስለዚህ ስራ ማግኘት አለበት፣ ራሱን የሚያስተዳድርበትን ነገር ማግኘት አለበት። ለውጥ አንድ ነገር አስጀምረን የምትተወው ነገር አይደለም። እግዚአብሔር ቢረዳን ዮኒ ሱስ ብቻ እኔ እናንተን ሱስ ማስተው ብቻ ሳይሆን በውስጣችሁ ያለውን ነገር እንድታነሳሱ፣ ራዕያችሁን እንድትቀጥሉ፣ መስራት የምትፈልጉትን ነገር እንድትሰሩ ነው የምፈልገው ይላል። እና አንዱ ራዕዩ ሰዎች በውስጣቸው ያለውን ነገር እንዲያወጡና ብቁ የሆኑ ሀገራቸውን የሚወዱ፣ ቤተሰቦቻቸውን የሚወዱ፣ በመቀጠል የሚያምኑ ወጣቶችን ማፍራት ይፈልጋል። በዚህ ላይ ግን አብረው የሆኑ ሰዎች በጣም እንደሚያስፈልጉት ግልጽ ነው። ስለዚህ አብረውን እንዲሆኑ፣ አብረውን እንዲሰሩ፣ እግዚአብሔር በሚሰራበት ጊዜ በዛን ቀን ገንዘብ የሚሆኑ ሰዎች፣ ከዚህ ትልቅ ስራ ጋር አብረው ነገ የሆነ generation ሲያዩ contribution ኣቸው እንዳለበት የሚያዩ ሰዎች፣ አንድ ስራ ሲሰራ፣ አንድ ቤት እንኳን ሲሰራ አባት ልጆቹ የሆነ ነገር ከገዙ እዚህ ቤት ላይ እኔም አለኝ ድርሻ፣ እኔም ሰርቻለሁ ይላሉ። እና እንደዚህ አይነት ትልቅ ፕሮጀክት፣ እንደዚህ አይነት ትልቅ ስራ ሀገርን የሚለውጥ፣ በአሁኑ ቤተሰብን ብቻ ሳይሆን መንግስትን ይቅርታ የሚጠይቁ ሰዎች ነበሩ። መንግስት ላይ ያልሆነ ነገር አድርገናል፣ ያልሆነ ነገር ሰርተናል ብሎ መንግስት ድረስን መንግስትን ይቅርታ የጠየቁ ሰዎች አሉ። ዶክተር አብይን ይቅርታ መጠየቅ እንፈልጋለን ያሉ ሰዎች አሉ። እና እንደዚህ አይነት ሰዎች ሲመጡ ምንድን ነው የምናረጋቸው? ነገ ተመልሰው እዛ ነገራቸው ውስጥ እንዳይገቡ ምንድን ነው የምናረገው? ምንድነው በጣም ያሳስበኛል።
በጣም
በጣም የሆነ ነገር ሆኖ ሲደብራቸው ልመክራቸው እችላለሁ። የሆነ ነገር በሚያስፈልጋቸው ነገር ምንድን ነው የምትፈልጉት ወይም ሲከፋቸው አይዟችሁ ልላቸው እችላለሁ። ግን ያንን ነገር ማድረግ የምንችልበት አቅም ከሌለን እስከ መቼ አይዞህ ምንድን ነው ላደርግለት የምችለው? በቃ አይዞህ አገር ግባና እንግዲህ challenge ኡን እንደምትችለው ቻለው ካልኩት ዘሩን አልረዳሁትም። ነገ መቀጠል የሚችልበትን ነገ እሱ በመንፈሳዊ ነገር ስር ሰዶ አገሩ ላይ ሄዶ ማስተማር መለወጥ የሚችልበትን ነገር ማስያዝ አለበት እሱ። እዚህ ነገር ሁሉ ከጎን እንዲሆን እንፈልጋለን። I don't know እነሱ ማለት የሚፈልጉት ነገር ካለ ተጨማሪ ለእነሱ እድል ውስጥ መሰለኝ።
እሰጣቸዋለሁ፣ ለልኩም ለዘሩ ለቃሉም እሰጣቸዋለሁ። ግን አሁንም ደግሜ አንድ ነገር ነው። ብዙ ሰው አሁን እንዴት ነው የምንረዳው፣ እንዴት ነው የምንረዳው? አንድ ሁለት ነገር ሰዎች ምንድን ነው ዓለም ያለው ይሄን አገልግሎት የማይደግፍ አላየሁም። ከ195% አገልግሎቱን ሲደግፍ ነው የሰማው። አሁን ይሄንን ህዝብ ሁሉ እንዴት አስተባብረን አንድ ነገር እናድርግ የሚለው መሰራት ያለበት ብዬ የማምነው። ስለዚህ እግዚአብሔር ይረዳቸዋል። ፕሮጀክት ንደፉ፣ ሰዎችን ቤት ይሄንን እርዳታ ማድረግ እንዳለባቸው መንገዶችን አመቻቹ። እርግጠኛ ነኝ ትልቅ ስራ ይሰራል ብዬ አስባለሁ። ስለዚህ እሱ ላይ የቤት ስራ የሚወስዱ ብዙ ሰዎች አሁንም እያሉ ነው፣ እዚህ ላይ በጣም እየጻፉ ነው እና መርዳት እንፈልጋለን፣ እንዴት ነው የምንረዳው የሚሉ መዓት ነገር አይቻለሁ እና please ይሄን ነገር አመቻቹልን።
እሺ፣
ውጭም ያለንም ሰዎች ባለን አቅም ለዚህ አገልግሎት እንረዳለን። ምንም ጥያቄ የለውም። እኛም push እናደርጋለን ሰዎች እንዲረዱ። እናንተ ግን platform ኡን አዘጋጁ። ያ እንዳልሽው የኢትዮጵያ ያለ account አውጥታችሁ የተለያየ ነገር more ግን እንድንሰጥ የሚያደርገንን አመቻቹልን more ጥሩ። ስለዚህ እሱን አደራ እንላለን። ለአገልጋይ ዮናታንም ይሄን ነገር አስተላልፉልን። እርግጠኛ ነኝ።
ነገር አሳውቅሃለሁ የምንሰራውን ነገር ያው ከእናንተ ጋር ሆነ እንደዚህ አይነት ነገሮችን ከሰራን በኋላ እናንተም ጋር ሆነን አብረን ይሄን ነገር promote እያደረግን የምንሰራበትን ሁኔታ እሱ ላይ ከዚህ በኋላ እኔም አበረታተኸኛል። እኛም እናስባለን አንዳንድ መስመሮች እንደምንፈልጋቸው ስላልሆኑልን ያው አንዳንዴ ህዝቡም trust የሚያደርገው ሰው እዛ ቦታ ላይ የሚረዳውን ነገር ሲሰጥ trust የሚያደርገው partner ሲሰበስብ partner ሆነህ ለመከተል ወይም አብሮ ለመስራት የሚያምነውን የሚቀበለውን ሰው በየከተማው ላይ አድርገን ከዚህ በኋላ የምንሰራበትን ነገር እናደርጋለን። እንግዲህ next time ስታገኝ እንግዲህ ስለ partner እዚህ ደረጃ ላይ ደርሰናል የሚል መረጃ ይዤ እንደምመጣ እኔም እርግጠኛ ነኝ።
Yeah እሱ ነው። እሱን ታደርጉልኛላችሁ ብለን እናስባለን። አንድ ብር ብንረዳ ቀላል አይደለም። ስለዚህ አንድ ብር ወደ 30 ብር ገብቷል ኢትዮጵያ እና I think ማኪያቶ የሚጠጣበትን 30 ብር እንኳን ቢሰጥ ቀላል አይደለም። ምሳሌ ማለት ነው። ሰው ያለው ብዙ ይሰጣል ብዬ አስባለሁ። ብዙ ነው ብዬ አስባለሁ። ስለዚህ ብዙ ተቀባይነት ስላገኘ አገልግሎት የሚባል አባባል አለ። ብረትን መምታት በትኩሱ ነው ይባላል እና እንደዚህ ትኩስ እያለ እንደወደድ ነው መደብደብ።
እውነት ነው።
በተረፈ እስቲ እነ ቃልና እነ የሚሉትን ይበሉንና ከዛ እንጨርስ።
እሺ፣ እኔ መናገር የምፈልገው ምንድን
የሆነ ሰው ግን እንዲህ እያለ ነው እዚህ ላይ አንብቤ እንደው አንድ መዝሙር ይዘምርልን እያሉ ነው። እኔ ቅድሙን ድገመው ሳይሆን I don't know አንድ እንደው አንጎራጉሮልን እንትን ይበል እያሉ ነው፣ ጋብዝልን እያሉ ነው።
ሌላ
መንፈስ ቅዱስ ያለው ሰው ምንኛ ታደለ፣ ክፉን ዘመን ያልፈዋል በሱ እየተጠለለ። አንተን ይዤ ተራ መሆን እኔ አልችልም። ውስጤ ያለው መንፈስ ቅዱስ ቀልድ አይደለም። ኢየሱስ ኢየሱስ ዛሬም ነገም ያሰኘኛል። ፍለጋዬ ከትላንቱም ዛሬም ብሷል። እፈልግ ያለው ሁል ጊዜ ሁል ጊዜ እፈልግ ያለው ናፍቆቴ ነህ ወዳጄ፣ እፈልግ ያለው ሁል ጊዜ ሁል ጊዜ።
Wow!
Thank you.
ተባረክ። ይኸው ጋብዤላችኋለሁ። እንግዲህ ከዚህ በላይ መቼም እግዚአብሔር ይባርክ።
አሜን አሜን።
በኮምፒውተር የተቀናበረ ይመስላል ድምፅ። Anyway የምትለንን በለን።
እኔ መናገር የምፈልገው ምንድን ነው፣ እኔ personally ያለኝን በገንዘቤም በ talent ኤ ያንን ያለውን ኢትዮጵያ ላይ አሁን ለምሳሌ የ suicide statistics ኡን ብታይ በጣም ቀላል አይደለም። በመቶ ሺህ የሚቆጠሩ ወጣቶች ራሳቸውን እያጠፉ ነው ያሉት። እኔ እንኳን ባለሁበት ሰፈር ብዙ topic ኦችን ሰምቻለሁ። አላማ ማጣት ነው ያንን እያደረገ ያለው እና please ይሄ ማዕከል ይገንባ እና ብዙ የሰው ያለ የእግዚአብሔር ያለ እያለ ወድቆ ያለ ትውልድ ነው ያለው እና ያንን ብናደርግ መልካም ነው ብዬ አስባለሁ። Membership እየሆንን help ብናደርግ ይሄንን ራዕይ ማለት ያንን ነው ማለት የምፈልገው።
ተባረክ። አይ ብዙ ሰዎች እንትን ያደርጋሉ። እንደውም ስፖንሰር የምናደርጋቸውን መንገድ ቢያመቻቹ እያሉ ነው። በጣም የተቸገሩ ሰዎች ካሉ እነዛን ሰዎች ስፖንሰር ማድረግ የምንችልበት ነገር ቢመቻች እያሉ ነው። ጥሩ ነው። እየሰጡ ነው ያለው ሀሳብ ጥሩ ነው። አንዳንድ ሰው በየወሩ ስፖንሰር ማድረግ የሚፈልጉ ሰዎች እሱንም አስቡበት። እንደዚህ በጣም የተቸገሩ ሰዎች ካሉ ችግራቸውን identify አድርጎ እነዚህ ሰዎች በዘላቂ ሊረዳ የሚችል ሰው ከተገኘ ብዙ ሰው ይሄን ያደርጋል። Anyway ስለዚህ እሱንም እየጠየቁ ነው። ስለዚህ እንግዲህ
አሁን መጽሐፍ ቅዱስ ላይ እንደዚህ ይላል፣ ያላቸውን ሁሉ እየሸጡ በሐዋርያት እግር ስር ያኖሩት ነበረ፣ የሚድኑትም ዕለት ዕለት ይጨመሩ ነበር፣ እነርሱም በሕዝብ ፊት ሞገስ ነበራቸው ይላል። አሁን ያላችሁን ሽጡ አልተባለም። ማንም ያለውን ይሽጥና ይዞ ይምጣ አልተባለም። ግን ካለው ላይ አቅም ያለው ሰው ይህንን ራዕይ support ቢያደርግ ፍሬውን ይካፈላል ባይ ነን። ምክንያቱም የመንግስቱ ስራ ስለሆነ እየተሰራ ያለው። ሰዎች እኮ ገንዘባቸውን ለመሳሪያ ዝውውር ያውላሉ፣ ለ drug ዝውውር ያውላሉ፣ ለ sex tourism ያውላሉ፣ even business ላይ ለተለያየ ነገር ያውላሉ እና ለመንግስቱ መስሪያ እንኳን ቢውል ትልቅ ፍሬ ያለው ክብር ያለው ነገር ነው ብዬ አምናለሁኝ እና ለሚከታተሉ ሰዎች ይህንን ነው ማለት ነው።
ተባረኩ። ብዙ ሰዎች የሚጽፉት ነገር በጣም encourage የሚያደርግ ነው። ብዙ negative ነገር አላይም፣ በአብዛኛው positive ነው የማየው ከ199% እዚህ ላይ የሚጻፈው ስለማለት። ስለዚህ እንዲህ አይነት ኃይል አላችሁ ማለት ነው። ከኋላችሁ ኃይል አላችሁ። ይህን ኃይል ማስተባበር ነው። ይሄ አሁን ሆ ያለውን ህዝብ አስተባብሮ ይሄን ነገር እንዲያደርግ ማድረግ ነው። እሺ brother ናቸውና እሱም የሚለውን ይበለን። ወድጃለሁ። ንግግር ደስ ይላል፣ ምስክርነት ደስ ይላል። እንደምትለን ነገር ካለ።
እኔ ያው አሁን ቃል ሲያወራ እንደሰማው ሲያወራ ራሱ ደስ ይላል።
ይቅርታ ግን ዘሩ አሁን የድሮም ስም ነው።
አቤት። አሁን ላይ ዘሪሁን ከበደ ብባል ደስ ይለኛል። የበፊቴ ያው ዘራራው ነው፣ ያው ዘሪሁን እንደማለት ነው።
ኦ ዘራራው ነበር ስም።
አዎ።
ስለዚህ ዘሪሁን ዘሩ በጣም ደስ ስላለኝ ነው ልጠይቅ ያልኩት እና ጥሩ ስም ነው ዘሩ ያሉት ትክክል።
አይ
አሁን የሱ ዘር ነው።
እና
እሺ ቀጥል።
ቃል ሲያወራ እንደሰማው ከእግዚአብሔር ቃል ጋር እያጣቀሰ ሲያወራ ደስ ይላል። አሁን
በጣም።
እና ያ በፊት የሚያውቀው ስለ እግዚአብሔር ቃል የሚያውቀው አሁን የምታየኝ እኔ ዘሪሁን ከዚህ ሰዓት ጀምሮ ጫት እየቃምኩ ምውል ሰው ነኝ። ስለዚህ ስለ ክርስቶስ ማወቅ እፈልጋለሁ። አሁን ከኛ ጋር እንደዚህ ከሱስ ነፃ የወጡት አብዛኞቹን ከሐዋሳ አይደለም እዚህ መጥተው የሚማሩት ከአዲስ አበባ ብዛት ከአዲስ አበባ ነው ከሱስ ነፃ ምናምን የወጡት ማለት ነው። እዛ ማርሲል church አለ፣ team አለ ማር ማለት ነው። ስለዚህ ከነሱ ጋር እኔ ተቀላቅዬ ስለ መጽሐፍ ቅዱስ ትምህርት ብማር ለእኔ ከምንም በላይ ነው። በቃ ስለ ጌታ ማወቅ ፈልጋለሁ። እስካሁን ድረስ ያላወቅኩትን ዝም ብዬ ጊዜ ያሳለፍኩትን ያን ነው እኔ መማር የምፈልገው። በቃ ስለ ክርስቶስ በደንብ ማወቅ ፈልጋለሁ። እዛ ሆኜ ብማር እኔ ቢያንስ አሁን ሰውንም መርዳት እችላለሁ። ምክንያቱም በኔ እድሜ ያለው ሰው ላይ ምን እንደሚያስፈልገው አሁን ዮኒ ሲያስተምረን እንደሆነ ምናደርግ ውስጣችንን እየነካ ነው የሚያስተምረን። ያ ከምን አንጻር ነው? ወጣት ነው። ወጣቱ ምን እንደሚፈልግ ያውቃል። ስለዚህ እኔ ደግሞ አሁን በዚህ ወንጌል እኔ ተምሬ እንትን ብል ቢያንስ እንደኔ ያሉትን ብዙዎችን ሰው እቀይራለሁ ብዬ ነው የማስበው። እና የትምህርቱን እድል ወንጌል ትምህርቱን እድል ባገኝ በጣም ደስ ይለኛል።
እንግዲህ እነ ፌቡ ይሄን ነገር ያመቻቻሉ። ህዝቡ ደግሞ መርዳት ባለበት መልኩ ደግሞ ይረዳል ብዬ አስባለሁ። እና ፕሮጀክቱ ተነድፎ ፕሮጀክቱ አላውቃለሁ፣ ግን ያለውን ነገር ያለውን need ኡን ምናምን እንግዲህ ፌቡ የሚቀጥለው ላይ እነዚህ ሁሉ ሰርቼ እመጣለሁ ስላለች እንግዲህ ወደ ህዝቡ address የምናደርግበት ህዝቡ በዚህ ነገር የሚካፈልበትን ሰፊ ነገር እንፈጥራለን ብዬ አስባለሁ።
እሺ፣ አመሰግናለሁ።
እንደሱ እናደርጋለን። ተባረኩልኝ ፌቡዬ።
እሺ፣ አመሰግናለሁ።
ዘርዬ ተባረክ፣ ተባረክ፣ ሁላችሁም ተባረኩ።
በጣም ነው
ዮኒን ሰላም በይልን፣ እንወደዋለን።
እሺ።
ንገሪልን። የምትጠቀልዪው ሀሳብ ካለ ቀጥይ።
በገንዘብ ብቻ ሳይሆን በጸሎት አብሮን እንዲቆም፣ በሀሳብ እንዲጸልይልን፣ ከዚህ ራዕይ በስተጀርባ ያሉ አገልጋዮች በተለይ ባለቤቱ ደከመኝ ሰለቸኝ ሳትል እሷ በዚህ ጉዳይ ላይ ህይወቷን ሰጥታ እያገለገለች ያለች ባለቤቷ አለች። በዚህ አጋጣሚ ሁላችንም እናመሰግናታለን። እሷም የዚህ ራዕይ ዋና የጀርባ አጥንት ሆና ሙሉ ነገሯን ሰጥታ እኛንም accept አድርጋ ይሄን ሁሉ ወጣት በሚገርም ሁኔታ ነው manage የምታደርግ። ብዙ ነገር የምማርባት ነኝ እኔ personally። ለእሷም ለባለቤቱም ለዮኒም ለልጁም በዚህ ራዕይ ላይ አብረው ለሚሰሩ ሁሉ እንድትጸልዩ። ያው እንግዲህ የኢትዮጵያ እናቶች እስካሉ ድረስ እቀጥላለሁ ይላል ዮኒ። በጣም የኢትዮጵያ እናቶች ይጸልያሉ። የብዙ ወጣቶች እናቶች ይጸልዩለታል። እናንተም በያላችሁበት ደግሞ እንድትጸልዩለት። ይህ ነገር የሚቀጥለው በእግዚአብሔር ጸጋ ነው። በእግዚአብሔር ጸጋ የጀመረ ነገር በእግዚአብሔር ጸጋ ነው የሚቀጥለው እና vision ኑ ከእግዚአብሔር ስለሆነ ነው provision ኑ እኛ በጣም ሳንጣጣርም እግዚአብሔር የሚያስፈልገንን ነገር እየሰጠን እየቀጠልን ያለ ነው እና መቀጠል እንዲሆንልን ከዛ ከመቀጠል አልፈናል ወደ መቀጣጠል ገብተናል። እየተቀጣጠል እንድንቀጥል እግዚአብሔር እንዲረዳን ሁላችሁም እንድትጸልዩልን ከጎናችን እንድትሆኑ፣ ማገዝ ባትችሉ እንኳን discourage ከሚያደርጉ ሰዎች ጋር አብራችሁ እንዳትቆሙ። እግዚአብሔር በሚሰራበት በዚህ ጊዜ ሁሉ ሰው ገንዘብ መስጠት ላይችል ይችላል። ግን at least መስጠት የማይችል ሰው ለእኛ መጸለይ፣ እኛ ማበረታታት ሰው ነውና የሚያደርጉ ንግግሮች ሲነገሩ በሱ ላይ እኛም ደስተኞች አንሆንም። Hopefully እሱም ደስተኛ እንደማይሆን ተስፋ አደርጋለሁ። ማለት ብዙም የሰው ንግግር የሚያስቆመው ሰው አይደለም ሰው ነው። ግን at least እንደዚህ ከሚያደርጉ ሰዎች ጋር ባለመተባበር እግዚአብሔርን focus አድርጎ እንዲያገለግል አብረን ነን፣ ከአንተ ጋር ነን፣ እንቆማለን፣ እንደግፋለን፣ ቀጥል፣ ሂድ፣ በርታ ማለት ራሱ ከገንዘብ በላይ ነውና በዚህ ሁሉ አብረውት እንዲቆሙ encourage እንዲያረጉት፣ እንዲያበረታቱት፣ እንዲቀጥል ለኢትዮጵያ መፍትሄ አድርጎ እግዚአብሔር አስነስቶታልና በመፍትሄነቱ እንዲቀጥል ለኢትዮጵያ ወጣቶች አሁን ባለው passion አሁን ባለው ፍቅር መሰጠት እንዲቀጥል የሚያዳክመውን የሚያሰላቸውን ተስፋ ባለው ሁኔታ ላይ ተስፋ እንዲቆርጥ ሊያረግ የሚያስብ እንኳን ሁኔታ ቢፈጠር እኛ ከዚህ ጉዳይ ጋር አይደለንም፣ እኛ እግዚአብሔር ከሚሰራው ስራ ጋር አብረን ነን የሚል ኢትዮጵያዊ ማለት ከተባለው ነገር ሁሉ ጋር ነው እንዴ የማይል ነገሩን ከመሰረቱ አጥንቶ ከመሰረቱ አይቶ እንደ እግዚአብሔር ቃል የሚመረምር ህዝብ እንዲሆን በዚህ አጋጣሚ ማስተላለፍ እፈልጋለሁ።
ተባረኩልኝ። እግዚአብሔር ይባርካችሁ። በጣም ደስ የሚል ጊዜ ነበር። ዮኒን ሳሚልን፣ ሰላም በይልን ማለት የሚሉ አሉ። ለእኔም ባለቤቱን ሰላም በይልን። ብዙ ጊዜ ፊት እንጂ ጀርባ አይታይም። ስለዚህ ትልቅ ስራ እየሰራች ያለች እንደሆነች እናውቃለን። ከጎን ሆና እሷ ባትኖር ይህን ስራ እንደማይሰራ for sure፣ እኔም ሚስት ስላለኝ ማለት ነው። እና እግዚአብሔር ይባርካት፣ ዘመኗን ይባርክ፣ በነገር ሁሉ ከእርሷ ጋር እግዚአብሔር ይሁን። ሁሉንም ሰላም በይልን። ለዛሬ ጨርሰናል። ይህን የቅድሙን የእንዳለን መዝሙር በሚሊኒየም አዳራሽ የዘመረው እሱን ጋብዣችሁ ፕሮግራማችንን እንጨርሳለን። ሌላ ጊዜ እንገናኛለን። ሰላም ሁኑ።
ተባረኩ። ተክልዬ።
ተባረኪ። Bye.
ራሱ ከጠላት እጅ ያዳነን ቸሩ ጌታችን። አቤት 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 አቤት! የዛሬው ምሽት ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን፣ ቸሩ ጌታችን፣ ቸሩ ጌታችን፣ ደጉ ጌታችን፣ ደጉ ጌታችን። ምን አይነት ነገር ነው ባካችሁ? ቃሉን ያላወቁ ምን ሰበሰባቸው? ዕጣ እንደወጣለት ልክ የለው ደስታቸው። በማጉረምረም ዘመን የሚሉት ምስጋና እንዲህ የሚያዘልል ምንስ ተገኘና? አረ ወጥቶልን የጽድቅ ፀሐይ የመዳንን መንገድ በኢየሱስ ልናይ እየረ ወጥቶልን የጽድቅ ፀሐይ የመዳንን መንገድ። የዛሬው ምሽት ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን፣ ቸሩ ጌታችን፣ ቸሩ ጌታችን፣ ደጉ ጌታችን፣ ደጉ ጌታችን። ራሱን የሰጠን ያዳነን በመስቀል ላይ ሞቶ ከዓለም እስክንመጣ ታገሰን። ዛሬው ምሽት ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላጣው ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ጠይቄ ራሴ ሳትኮኝ ለካ አቤት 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 ከኢየሱስ ጋር ለካ ያስረሳል ችግር ጥያቄ መኖሩ። መልሁና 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 ከዚህ በላይ ከዚህ በላይ ምን ያርገኛ? መልሁና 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 እስቲ ንገሩኝ፣ ከአብ ቀኝ ውጪ የት ይውሰደኛ? በአባቴ ቤት በሰማዩ ስፍራ መቀመጤ ከእንዱዬ ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ? ምን አለ ወይ? ምን አለ ወይ? ምን አለ? አቤት ምን አለ? ምን አለ? ምን አለ ወይ? ወይ ምን አለ? ጅጋ መለሁና መለሁና መለሁና። እስቲ ፍረዱኝ፣ ከአብ ቀኝ ውጪ የት ይውሰደኛ? መለሁና መለሁና መለሁና። ከራሱ ውጪ ከራሱ ውጪ ምን ይስጠኛ? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ? ምን አለ ወይ? ምን አለ ወይ? ምን አለ? ውጀጋ ምን አለ? አቤት ምን አለ? አዋጅ ታውጆብኝ ሞቴን ስጠባበቅ፣ ከሳሼ ሲፎክር ነፍሴ ስትጨነቅ፣ ድንገት ሳይታሰብ ታሪክ ተገልብጦ ዛሬ ይዘመራል ከፍታው ተረግጦ። በከፍታ ላይ ታቆማለህ። ዲያብሎስ አይኑ አንደበትን በሳቅ ትሞላለህ። ዲያብሎስ የተዘጋውን በር ትከፍታለህ። አንተ ራስን በዘይት ትቀባለህ። እጅ ያለው ሰው ጠላት አይኑ እያየ፣ ከሳሽ አይኑ እያየ፣ ወሬኛውም እያየ፣ አዋጅ ታውጆብኝ ሞቴን ስጠባበቅ፣ ከሳሼ ሲፎክር ነፍሴ ስትጨነቅ፣ ድንገት ሳይታሰብ ታሪክ ተገልብጦ ዛሬ ይዘመራል ከፍታው ተረግጦ። በከፍታ ላይ ታቆማለህ። አንደበትን በሳቅ ትሞላለህ። የተዘጋውን በር ትከፍታለህ። ራስን በዘይት ትቀባለህ። ጠላት አይኑ እያየ ከሳሹም እያየ አረ ጩኸት ይሰማ። መለሁና መለሁና መለሁና። ከዚህ በላይ ከዚህ በላይ ምን ያርገኛ? መለሁና መለሁና መለሁና። እስቲ ፍረዱኝ እስቲ ፍረዱኝ፣ ከአብ ቀኝ ውጭ የቱ ይውሰደኛ? አባቴ ቤት በሰማዩ ስፍራ መቀመጤ ከዮንዬ ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ስለሌለ ነው። ምን አለ? ዋጋጃናጋ ያጋዲያ አጀ ብሪ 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 ወዲድኒሳያ አየ ባይኔ በብረቱ አይቻለዋ ትልቅነትን አይቻለዋ የማይሆነው ሲሆን አይቻለዋ ያለቀው ሲቀጥል አይቻለሁ ባይኔ ባይኔ በብረቱ አይቻለዋ አዳኝነትን አይቻለዋ የማይሆነው ሲሆን አይቻለዋ ያለቀው ሲቀጥል። አንተ እኔማ አመልክሃለሁ ወገቤን ታጥቄ አመልክሃለሁ ልክህን አውቄ አመልክሃለሁ። ጩኸት ያለው ሰው እኔማ አመልክሃለሁ ወገቤ አመልክ። ጭብጨባ የሚችል ሰው አንድ ሰው ጭብጨባ ጭብጨባ። አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ስም አንተ ታላቅ በኃይል ታላቅ ስምህ ታላቅ። ጩኸት ካለ በለዋ። አንተ ታላቅ።